በድነታችሁ ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ። ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶች መነኮሳት፣ እናቶች መነኮሳያት፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ እንደ አሳፍ ልጆች እግዚአብሔር የመዝሙር አገልግሎት ያበዛላችሁ ሁላችሁም በፍቅሩ ስቦ በቸርነቱ ሰብስቦ ወደ ተቀደሰው ቦታ እንድንሳለም የሰበሰበን በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር በቸርነቱ በጠብቆቱ ለይህች ቀን ነፋሳቱን እያነፈሰ በጠብቆቱ በቸርነቱ እኛን እየተንከባከበ ለይህች ቀን ያደረሰን አምላክ ክብር ምስጋና ይግባው። ለዚህ ላደረሰን አምላክ ክብር ምስጋና ይግባው። ወኢታመጥእዎ ለመንፈስ ቅዱስ ዘቦቱ አተቡክሙ አመ ድኅንክሙ በሚል ኃይለ ቃል እንማማራለን። ወኢታመጥእዎ በሉ እስኪ አንዴ። የሰሜን ሰው ግዕዝ ያውቃል ይባላል ብዙ ጊዜ፣ ግን እውነት ነው ወይስ ወሬ ብቻ ነው? አሁን ወደዛ ደጀንን ካለፋቸው የሰሜን ሰው የሚባለው ከደጀን እስከ ትግራይ ያለ ለግዕዝ ቀላል ነው፣ ሁሉም አዋቂ ነው ይባላል። እና ማወቃችሁን አረጋግጡ። ወኢታመጥእዎ በሉ እስኪ።
ወኢታመጥእዎ
ለመንፈስ ቅዱስ ዘቦቱ አተቡክሙ አመ ድኅንክሙ
ለመንፈስ ቅዱስ ዘቦቱ አተቡክሙ አመ ድኅንክሙ
በድነታችሁ ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ በሚል ኃይለ ቃል እንማማራለን። እስኪ አማርኛውም የእሱ ቃል ነውና በመዳን ቀን በሉ እስኪ።
በመዳን ቀን
የታተማችሁበትን
የታተማችሁበትን
የእግዚአብሔርን ቃል
የእግዚአብሔርን ቃል
መንፈስ ቅዱስን አታሳዝኑ።
መንፈስ ቅዱስን አታሳዝኑ።
ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይህን ኃይለ ቃል የምናገኘው አባታችን ቅዱስ ጳውሎስ ኤፌሶን ለምትባለው ከተማ በጻፈው መልእክቱ ምዕራፍ 6 ቁጥር 31 ሲሆን ምዕራፍ 4 ቁጥር 31 ሲሆን የትምህርቱ መሰረታዊ ዓላማ እግዚአብሔርን በተቻለን መጠን እንዳናሳዝነው፣ የእግዚአብሔርን መንፈስ በእኛ ቀን ያደረውን ከኛ ጋር መኖር የፈለገውን እግዚአብሔርን እንዳናስቀይመው በተቻለን መጠን ምንም እንኳ ስጋ ሰፍሳፋ ለስጋ የሚያደላ ለራሱ ለእኔ ለእኔ የሚል መንፈስ ያለብን ቢሆንም የእግዚአብሔርን ጸጋ እያሰብን የክብር የቅድስና ስራ እንድንሰራ የሚያደርግ ነውና እግዚአብሔር መንፈስ ቅዱስ በእኔ አድሮ በዚህ ቃል እንዲያስተምር በእናንተ አድሮ የልድያን ልቦና የከፈተ አምላክ የዚህ በውጭ የተንጠለጠለውን ሳይሆን ውሳጣዊ ዝነ ልቦናችንን ነክቶ እንዲያስተምረን የመድኃኔዓለም ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። በቤዛነት ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ አለ ቅዱስ ጳውሎስ። ለምንድን ነው ይህን ቃል የተናገረው? ምክንያተ ጽሑፉ ምንድን ነው ሲባል ስለ ኤፌሶን ትንሽ ልበላችሁ። ኤፌሶን በግሪክ ክፍለ ሀገራት ከሚገኙት ለኢየሩሳሌም ወደባማ ከተሞች ከኢየሩሳሌም ጋር ሩቅ ምስራቁ ከሚባሉት ሀገሮች ጋር ከምትገኝ ከተማ መካከል አንዲት ናት እና የንግድ ከተማ ከመሆኑ አንጻር በአራቱ ማዕዘን ሰዎች ይሰበሰቡባት ነበር እና ባህል ተደበላለቀ። የአንዱ ወግ ከአንዱ ወግ ጋር፣ የአንዱ ባህል ከአንዱ ባህል ጋር፣ መጥፎውም ደጉም ሰው ስለሚገናኙባት ከተማዋ ተበላሸች። መጀመሪያ ግን ቅዱስ ጳውሎስ መልካም ስለ እግዚአብሔር ማንነት፣ ስለ ኢየሱስ ክርስቶስ አምላክነት በደሙ ምን ያህል ዋጋ ከፍሎ እንደቤዠን አስተምሯቸው ተመልሰው ነበር። ከጥቂት ጊዜ በኋላ አስተምሯቸው ሲመለስ ኤፌሶን ተበላሽታለች። በተለይም አርጤምስ የምትባል መልክ ከደም ግባት አስተባብራ የነበረች አንዲት ሴት ነበረች። ሰይጣን አስቷት ታሪኳ በራዕየ ዮሐንስ ትርጓሜ እንደተገለጸው ይህቺ ሴት መልከ መልካም ናት። አባቷ ሀብታም ነው፣ ባለስልጣን ነው። እና ብዙ ጊዜ ይህቺ ሴት ትኖር የነበረው ለባል ለትዳር የሚጠይቋት ብዙ ነበሩ። አባቷን ሲጠይቁ አንተ እውቀት ቢኖርህም ስልጣን የለህም፣ ገንዘብ የለህም፣ ከኔ ጋር አትመሳሰልም፣ አንተን ይችን የመሰለች ልጅ እንዳንተ ያለ ሰው አያገባትም እያለ ይመልሳት ነበር፣ ይመልስባት ነበር። አሁንም ሌላ የተማረ ሰው ይመጣል። የተማረ ሲመጣ እውቀት ቢኖርህም መልክ የለህም፣ እውቀት ቢኖርህም ዘመድ የለህም፣ ክብር የለህም እያለ ይመልሰው ነበረ። እንዲህ ብሎ እውቀት ያለው ሰው ይመለሳል። እንዲህ እያለ ባለስልጣን ሲመጣ ስልጣን ነበረ፣ ነገር ግን እውቀት የለህም፣ ዓለምን የሚያስከብረው ገንዘብ የለህም እያለ ይመልስባት ነበር። በዚህ ሁኔታ ቀን ስቆጥር ጊዜዋ ሄደ የይህች ሴት። ከዚህ በኋላ አንድ ቀን እርኩስ መንፈስ ሰይጣን አንድ ነገር አመጣ። ምክንያት እንዲህ አድርጌ ላግባሽ አላት። ጠንቋይ ነው እንዴ ጠየቃት። አንቺ የምትፈልጊው ስምሽ ነግሶ እንዲኖር ነው አለ። እንደዛ ከሆነማ አሻለችው። ጠንቋዩን እውቀት ያለውን ባለስልጣኑን እምቢ ብላ ጠንቋይ ያገባች ያች መልከ መልካም ጊዜዋ እየሄደ ስለነበር አማራጭም ስለሌላት ከዚህ በኋላ በህዝቡ መካከል አንድ ቀን ወረቀት ጽፎ ያ ደብተራ ወይም ጠንቋይ የተባለው በህዝቡ በተሰበሰበበት በጉባኤው መካከል በምታት የአየር አጋንንት የሚባሉት ነጥቀው ወሰዱና በተኑ። አርጤምስ አምላካችሁ ናት የሚል ጽሑፍ። በዚህ ምክንያት አርጤምስ መመለክ ጀመረች እና አርጤምስን ምስሏን ከሞተች በኋላ እንኳን ምስሏን እየሰሩ የሚሸጡ ጥቂት አልነበሩም። በዚህ ምክንያት ኤፌሶን በይቺ ሴት ምክንያት ታወከች ይላል። ሀገራችን ከተማችን እንዲህ ካሉ ኃጢአቶች በጣዖት አምልኮ፣ በዝሙት፣ በስካር እንዳትታወቅ እግዚአብሔር መንፈስ ቅዱስ ሀገራችን ይጠብቅልን። እና እንዲህ ነበረች። ለአርጤምስ ቤተ መቅደስ ለመስገድ የሚመላለሰው ሰው በጣም ብዙ ነበር። ወደ ኤፌሶን የንግድ ከተማ ናት። ከአራቱም ማዕዘን ይሰበሰቡባት ነበር እና እግዚአብሔርን ረሱ፣ ባህላቸውን ተው፣ የቅዱስ ጳውሎስን ትምህርት ወደ ኋላ አሉት። በዚህ ምክንያት ነበረ አባታችን ቅዱስ ጳውሎስ በእስር ቤት እያለ ኤፌሶን ለምትባለው ከተማ የኤፌሶን መልእክት ተብሎ የተጻፈውን ይህን መልእክት ጻፈልን። ያን ሲጽፍ ነበረ ወኢታምዕዎ ለመንፈስ ቅዱስ ዘቦቱ አተምክሙ አመ ድኅንክሙ፣ በዛ በቤዝነት ቀን በመዳናችሁ ቀን የታተማችሁበትን አለ መንፈስ ቅዱስን አታሳዝኑት። እንዳናሳዝነው እግዚአብሔር መንፈስ ቅዱስ ሁላችንም ያግዘን። ሰው ክቡር ነው፣ የእግዚአብሔር ማደሪያ ነው። እኔ አይደለሁም እንደዚህ ምለው። እግዚአብሔር ሰውን ሲሰራው ለቅድስና ምርጥ ዕቃ አድርጎ ነው የሰራው። ምርጥ ዕቃ ንዋይ ህሩይ የተባለ በአርአያና በአምሳል እግዚአብሔር የፈጠረው ማን ነው ካላችሁ የሰው ልጅ ነው። ቁሱማ ያልፋል። ማንም ሰውን የተካከለ በስነ ፍጥረት ማንም ነገር አልነበረም። ምክንያቱም እግዚአብሔር ግብርም ግብር ነው የሰራው በእጁ ነው። መላእክትን እኮ ሲሰራቸው በሐሳብ ነው፣ በሐልዮ። ሰማይን ሲፈጥረው በሐሳብ ነው። ብርሃኑን ሲፈጥረው በቃሉ ነው። ለይኩን ብርሃን ብሎ ፈጠረው። ሰውን ግን የፈጠረው በእጁ ነው። ግብርም ግብር ማለት ከተሰራ ነገር ነው የፈጠረው ከአራቱ ባህርያት ራሱን አስመስሎ። እና ለዚህ መረጃችን ደግሞ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስታነቡ ይቤ እግዚአብሔር ከመዝ ይቤ እግዚአብሔር ይላል ቅዱስ ሙሴ። እግዚአብሔር እንዲህ አለ፣ ንግበር በአርአያነ ወበአምሳሊነ፣ በአርአያችንና በአምሳላችን ሰውን እንፍጠር አለ። ማን አለ? እግዚአብሔር። እግረ መንገዳችንም ምስጢረ ሥላሴ የምንማርበት ነው። አንዳንዴ አሁን ከክርስትና ውጭ የሆኑ ሰዎች ክርስትናን ያልተቀበሉ እግዚአብሔር ሶስት አካል አለው ስንላቸው ይከብዳቸዋል። ምስጢረ ሥላሴን ከምናስረዳበት ትምህርት አባቶቻችን ሊቃውንቱ እነ ዮሐንስ አፈወርቅ እነ ቅዱስ ኤጲፋንዮስ ከገለጹት ትምህርት መካከል ምስጢረ ሥላሴ የምንማርበት ትምህርት አንዱ ነው። እግዚአብሔር አለ አለ። እግዚአብሔር ስንት ነው? አቤት አንድ ነው። ሆሴዕ ምዕራፍ 3 ላይ ስታነቡ ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ሆይ ስማ አለ፣ እግዚአብሔር አምላክህ አንድ ነው። ስንት ነው?
አንድ ነው።
እግዚአብሔር አንድ ነው፣ ግን ሶስት አካል አለው። አንዱ እግዚአብሔር ሶስት አካል አለው። አባቶቻችን ምሳሌ ዘይሐጽጽ በሚባል ሲመስሉ አሁን ምንሄድበት ባህር አንድ ምሳሌ ሆኖ ተገልጧል። ጎደሎ ምሳሌ፣ ለእግዚአብሔር ምሳሌ የለውም። እንኳን ለእግዚአብሔር ለእመቤታችን ቅዱሳን አባቶቻችን ምሳሌ አጣውላታል። በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን እንመስልሽ ዘንድ እንችላለን አሉ። ምክንያቱም መልዕልተ ፍጡራን ስለሆነች ወላዲተ አምላክ፣ እሷን ለሰጠን አምላክ ክብር ምስጋና ይግባው። ስለዚህ ክርስቲያኖች እግዚአብሔር ምሳሌ የለውም። ርቱዐ ሃይማኖት የሚባል ጥንታዊ መጽሐፍ አለ። በዚህ በተለይ ዳጋ እስጢፋኖስ የሚገኝ ነው። ሳነብ እንዲህ የሚል ቃል አገኘው። ኦ ሰብእ በመኑ ታስተማስሎ ለዘይትማሰልዎ ፍጥረታት፣ ሰው ሆይ ይላል፣ ፍጥረታት የማይመስሉትን እግዚአብሔርን በምን ትመስለዋለህ? በፀሐይኑ ወሚመ በእንተ ብርሃና፣ በፀሐይ ልትመስለው ትችላለህን? ወሚመ በእንተ ብርሃና፣ ወይስ በብርሃኗ እግዚአብሔር ልትመስለው ትችላለህን? አትችልም። እግዚአብሔር ምን የለውም? ምሳሌ የለውም። ወሚመ በምድር በእንተ ስፍሐታ ወትዕግሥታ ይላል ርቱዐ ሃይማኖት። ወይስ በምድር እግዚአብሔር ልትመስሉት ትችላላችሁን? እግዚአብሔር በምድር አንመስለውም፣ ትዕግስቱን አይተን። ምድርን አሁን አንዱ ይጠቀጥቃታል፣ አንዱ ይቆፍራታል፣ አንዱ ቤት ህንፃ ያሸክማታል። ከበደኝ አትልም፣ ትዕግስተኛ ናት። ግን በንጽጽር በጎደሎ ምሳሌ አባቶች ይናገራሉ። ምድር ለእግዚአብሔር ምሳሌው ልትሆን አትችልም። ሰማይም ምሳሌው ሊሆን አይችልም። ፀሐይም ልትመስለው አትችልም። ግን እንዲገባን አባቶቻችን፣ ትንሽ ጉንፋን አለ፣ ትታገሱኛላችሁ። እግዚአብሔር ለሁላችንም ትዕግስቱን ይስጠን እና ሥላሴን ሲገልጹ በውሃ መሰሉት፣ በባህር። ለባህር ሶስት ነገር አለው። አሁን ባህሩ ስታዩት ስፋት አለው። አንድ ጣና ነው። ስታዩት ስፋት ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምስራቅ ወደ ምዕራብ ስፋት አለው። እግዚአብሔርን በዚህ መስለውታል። አንድ ምሳሌ አድርገው። ባህር ምን አላት? እርጥበት አላት። እርጥበት አላት። አንዱ ባህር። ጣና ስፋት አለው። ጣና እርጥበት አለው። ጣና ጥልቀት አለው። ግን ስንት ጣና ነው? አቤት አንድ ጣና ነው። አንዱ ጣና ስፋት አለው። አንዱ ጣና ቅዝቃዜ ቁረት አለው። አንዱ ጣና ሁከት አለው። ሁከት የሚባለው ይኸው ይንቀሳቀሳል። የፈለገው ውሃ የለም ቢባል የሚንቀሳቀስ ነገር አለ። ሽርብርብ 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 እያለ ይንቀሳቀሳል። እና ለእግዚአብሔር አንዱ እግዚአብሔር ሶስት አካል አለው። አንዱ እግዚአብሔር ሶስት አካል አለው። ግን የሚጨበጥ አይደለም፣ እንደኛ የሚዳሰስ አይደለም፣ የሚታይ አይደለም። እዚህ እስከዛ ነው አይባልም። እግዚአብሔር ግን እንደኛ ዓይን አለው። እግዚአብሔር እንደኛ ጆሮ አለው፣ የማይዳሰስ የማይታይ፣ እንደኛ እግር አለው። ለዚህ ነው ልበ አምላክ ዳዊት ምን አለ? አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖች አለ ወደ ቅዱሳኑ፣ ወደ ተመረጡት ናቸው ይላል እግዚአብሔር ቅዱስ መጽሐፍ። ልበ አምላክ ዳዊት ይለናል።
ወእዝኑሂ ኀበ ስእለቶሙ፣ ጆሮዎቹም ወደ ልመናቸው ነው ይላል። እና እግዚአብሔር ሶስትነቱን ከምናውቅበት መካከል አንዱ የመጽሐፍ ክፍል አሁን የገለጽኩት ዘፍጥረት 1 ምዕራፍ 26 ያለው ነው። ይህም ብቻም አይደለም። እግዚአብሔር በፀሐይ ይመሰላል። ምሳሌው ባይሆንም ፀሐይ አንዲት ናት። ነገር ግን ሶስት ነገር አላት። ክብ ናት፣ ክበብ አላት፣ ሙቀት አላት፣ ብርሃን አላት። ብርሃኗ ተገንጥላ ስትመጣ የተኛ ሰው ፀሐዮች ወጥተዋል ነው፣ ፀሐይ ትወጣለች ነው። አቤት፣ ፀሐይ ወጣለች ነው፣ ፀሐዮች ወጥተዋል አይደል? ልክ እንደዚህ ሁሉ አንዱ እግዚአብሔር ሶስት ነገር አለው በአካል። ክበቡን አባቶቻችን በአብ ይመስሉታል፣ ብርሃኑን በወልድ። ተገንጥላ አትመጣም ከፀሐይ፣ ከክበቧ ሙቀቱ ወደ ምድር ሲመጣ ተገንጥሎ እንደማይመጣው ወልደ እግዚአብሔር ኢየሱስ ክርስቶስ እንዘ የዐርቅ እመንበረ ስብሐቲሁ ነው የሚለው ቅዱስ ያሬድ። ከላይ ሳይለቅ ከታችም ሳይጨመር መጣ እኛን ሊያድነን። ስለዚህ ቤተ ክርስቲያን በፀሐይ በብርሃን መሰለችው ወልድን። ሌላው ደግሞ መንፈስ ቅዱስንም እንደዚሁ በሙቀቱ ሙቀት አላት። መንፈስ ቅዱስም ምክንያቱም እዚህ ያለውን አሁን በሙሉ ማንም ያስገደደው የለም። የእግዚአብሔር መንፈስ ቀሰቀሰውና ከአባቶች የሚባረክ መካነ ቅዱሳንን የቅዱሳን መናኸሪያ የሆነውን ገዳማትን እንድንሳለም አደረገ። ያ ማን ነው ሲባል የቀሰቀሰን መንፈስ ቅዱስ ነው። የቀሰቀሰን መንፈስ ቅዱስ አሁን ሁልጊዜ አበርትቶ እንዲኖር የእርሱ መልካም ፈቃድ ይሁንልን። እና ምን ማለት ፈልጌ ነው ወደ ሌላ ወደ ምስጢረ ትምህርት ሥላሴ ትምህርት የሄድኩት? ይቤ እግዚአብሔር አለ፣ እግዚአብሔር አለ ይልና ንግበር ይላል መልሶ። አለ ነጠላ ነው፣ ለአንድ ሰው ነው፣ ለብዙ ነው? እግዚአብሔር አለ ሲል ለስንት ሰው ነው? ለአንድ ሰው ነው። ይቤ ማለት አለ፣ ይቤ እግዚአብሔር ይልና ንግበር አለ። ንግበር ደግሞ ለ plural ነው፣ ከሁለት በላይ ለሆኑ ለብዙ ሰዎች ነው። እና እንዴት ነው የሚገለጽ ሲባል አንዱ እግዚአብሔር በሶስትነቱ የተናገረበት ቃል ነው። እና በምኑ ሰራው እግዚአብሔር ሰው? በአርአያውና በአምሳሉ። እግዚአብሔር ማንን ይመስላል ሲባል ሰው ማንን ይመስላል? እግዚአብሔርን። እግዚአብሔር ማንን ይመስላል ሲባል እኛን። የሚገርማችሁ ኤጲፋኒዎስ የሚባለው አክሲማሮስ የሚባል መጽሐፍ አለ። ስለ ስነ ፍጥረት ሲማር ሲገልጽልን ሲያስተምረን እንዲህ ይላል። መላእክት የተፈጠሩት በዕለተ እሑድ ነው፣ በዛሬይቱ ቀን። እና መልክህን አሳየን፣ አኃዜ መንጦላዕት ተብሎ ተሰይመው ቅሩበ እግዚአብሔር ተብለን ተሰይመን መቼ ነው መልክህ የምናየው አሉ ቅዱሳን መላእክት። እግዚአብሔር እኔን ማየት አትችሉም፣ ነገር ግን ዓርብ አላቸው። ገና በስነ ፍጥረት ነው። ምሳሌን ታያላችሁ አላቸው። ምሳሌ የተባለ ማን ነው? ሰው ነው። ስለዚህ ሰው የእግዚአብሔር ምሳሌ ነው። ሰውን ስንጎዳው፣ ሰውን ስናስቀይመው፣ የምናስቀይመው ማንን ነው ካላችሁ እግዚአብሔር ነው። እግዚአብሔርን ከማስቀየም ሁላችንን እግዚአብሔር መንፈስ ቅዱስ ይጠብቀን። ስለዚህ ለዚህ ነው ቅዱስ ጳውሎስ ወኢታምዕዎ ለመንፈስ ቅዱስ ዘቦቱ አተበክሙ አመ ድኅንክሙ፣ በድኅነት ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ አለ። ምክንያቱም እኛ የእግዚአብሔር ማደሪያዎች ነን። በአርአያውና በአምሳሉ ነው የፈጠረን። አባቶች ሊቃውንተ ቤተ ክርስቲያን ጀሮም የሚባልና አውሳቢዎስ ዘቂሳርያ የሚባል የቤተ ክርስቲያን ሊቃውንት አሉ። ይህን ሲገልጹት በተለይ ቅዱስ አውሳቢዎስ ይህን በሌላ በግሪክ ቋንቋ ወደ ዘመናዊ ቋንቋ ተተርጉሞ አርአያና አምሳል የሚለው image and likeness ተብሎ ተተርጉሟል። የሚገርማችሁ አርአያና አምሳል፣ አርአያ የሚታይ ነው፣ የሚጨበጥ ነው፣ የሚዳሰስ ነው አርአያ የሚባለው።
አምሳል ግን አንጨብጠውም፣ አንዳስሰውም፣ ያድጋል። እና በእኛ ውስጥ እንደዚህ ያለ ነገር አለ። እግዚአብሔር የሰጠን እሱን እንመስላለን። በውስጣችን ግን የሚያድግ ነገር አለ። ወደ ምን እናድጋለን? ወደ እግዚአብሔር። እና ምን ብለው ተረጎሙት እነ ጀሮም? ቲኦሲስ፣ በግሪክ ቲኦሲስ ማለት ወደ እግዚአብሔር ማደግ። ቅዱሳን አባቶቻችን ምድር ላይ ሆነው የሰማዩን ይመለከቱ ነበር። በእኛ በመጽሐፈ መነኮሳት ደግሞ 10ሩ ማዕርጋት ተብለው ተገልጸዋል። እነዚህ ንጽሐ ልቡና፣ ንጽሐ ነፍስ፣ ንጽሐ ሥጋ ተብለው የተገለጹ ሶስቱ ሶስት ሶስት፣ ሁለቱ ሶስት ሶስት፣ አንዱ አራት ክፍል አለው። እና ከዛ ስንደርስ እዚህ ሆነን የሰማዩን ምስጢር እንመለከታለን። ምድር ላይ ሆነን ሌላውን እናያለን። አንድ ገዳም ላይ እየተማርኩ እኛ እንደ እብድ የምንቆጥራቸው አባት አሉ። ብዙ አልተማሩ ነው የምንል። እና ቁጭ ብለን እያለን አቤት በረዶ ይላሉ። ክረምት ላይ ነው። እዚህ አካባቢ እኮ አይዘንብም እኛ ካለንበት። አቤት በረዶ ጨፈጨፈው፣ አቤት እግዚአብሔር እባክህ ይቅር በለን ይላሉ። እያወሩን የነበሩት እኮ ደህና ሲያወሩ የነበሩት። ከዛ ምሽት ወደ ሚዲያ ቀረብ ስንል እገሌ የተባለው ቦታ በረዶ ጨፈጨፈው፣ ይህን ያህል ሄክታር አዝመራ አጠፋን። ብዙ ጊዜ ሰምቼ አውቃለሁ። እዚህ እኛ ጋር የምናያቸው አባቶች እንኳ ማለት ነው። እንዲህ ያሉ አባቶችን እግዚአብሔር አያሳጣን። ስለዚህ በቅድስና በጾም በጸሎት እንዲህ ይታደጋል። አርአያ ምንድን ነው ሲባል አባቶቻችን ሲገልጹ አርአያ የሚባለውን አርአያን ለማግኘት እግዚአብሔር በአርአያውና በአምሳሉ ፈጥሮናል። ይህን ለማሳደግ ምን ያስፈልጋል ሲባል ቅዱስ አውግስጢኖስ እንዲህ ብሎ ገልጾታል። ሰው ክርስቲያን ለመባል፣ ሰው ከእግዚአብሔር ቤት ለመብቀል ሶስት ነገር ያስፈልገዋል። ክርስቲያን ለመባል የግዴታ ምንድን ምንድን ናቸው ካላችሁኝ፣ መጀመሪያ ወንድ ከሆነ ወደ ቤተ እግዚአብሔር ሄዶ ይጠመቃል። ሴት ከሆነች ደግሞ በ80 ቀኑ፣ ወንዱ በ40 ቀኑ። መጀመሪያ እንጠመቃለን። ተጠምቀን ብቻ አንቀርም። ከጥምቀታችን በኋላ አባቶቻችን ቅብአተ መንፈስ ቅዱስ፣ ማኅተመ መንፈስ ቅዱስ ይቀቡናል። ያ ማኅተም ምን ይባላል? ሜሮን። በሜሮኑ አድሮ ማኅተመ መንፈስ ቅዱስ ስለሆነ እግዚአብሔር በእኛ ያድራል። ወደ እርሷችን ለመውሰድ ነው እንዲህ ማንደረድራቸው። ዘቦቱ አተምክሙ አመ ድኅንክሙ፣ በዳናችሁበት በ40ና በ80 ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ ስለሆነ ትምህርታችን። ስለዚህ ያኔ ስንጠመቅ ከተጠመቅን በኋላ 36ቱ አካላችንን ይቀቡታል። እርኩስ መንፈስ እንዳይቀርበን እጃችን ይቀቡታል። ሁላችን ሁልጊዜ እጃችን ለምጽዋት የተዘረጋ እንዲሆን፣ እጃችን ለስግደት የበረታ እንዲሆን ይቀቡታል። አፍንጫችን ላይ አመሳቅለው ይቀቡታል። የእግዚአብሔርን መንፈስ በቅብዓተ ሜሮን የእግዚአብሔርን መንፈስ እንቀባለን። አፍንጫችን ስንቀባ ለምንድን ነው? ሁልጊዜ ከመዓዛ ዕጣኑ እንዳትርቅ፣ ሌላውን ዓለማዊውን ነገር ወደ ዝሙት የሚስበውን፣ ወደ መጠጥ የሚስበውን፣ ወደ ሱስ የሚስበውን አፍንጫህ እንዳያሸት ሁልጊዜ እግዚአብሔር መዓዛ ዕጣኑን የምታሸት ያድርግህ ሲሉ አባቶቻችን አፍንጫችንን ምን ይቀቡናል? ሕፃን ሲቀባ አይታችሁ ከሆነ ክርስትና ላይ ተገኝታችሁ ሜሮን ይቀቡናል። ለምንድን ነው ሲባል አፍንጫችን መዓዛ ዕጣኑ ሁልጊዜ እንዲያሸት ማሽተት እንዲችል ነው። እግዚአብሔር ከመዓዛ ዕጣኑ ሁላችንን አይለየን። ሁልጊዜ ሲጋራ ሲጋራ፣ ሁልጊዜ ጋንጃ ጋንጃ፣ ሁልጊዜ የመጠጥ ቤት ከማሽተት እግዚአብሔር ሁላችንን የሚጠብቀን። ብዙዎቻችን ስለታመምክ ማለት ነው። መዓዛ ዕጣኑን የረሳነው ብዙዎቻችን ናቸው። አንዳንዶች ገና የዩኒቨርሲቲ ተማሪ እያሉ ኪዳን ሲያስደርሱ ትዝ ይላቸዋል። ሕፃን እያሉ ከአያቶቻቸው ጋር ከእናቶቻቸው ጋር ቤተ ክርስቲያን ሂደው ያ የአባቶቻችን መዓዛ ዕጣን ይስባቸዋል። አንዳንዴ ዓለሙ አሸንፏቸው ሲሄዱ እንዲህ ነበር እኮ እንዴት ብዬ ልመለስ ይላል። እግዚአብሔር መንፈስ ቅዱስ ቀርበን ከመራቅ ሁላችንም ይጠብቀን እና ለዛ ይቀቡናል። እና አውግስጢኖስ የሚባለው ሊቅ ምን አለ?
ለቤተ ክርስቲያን ሶስት ነገር ያስፈልጋታል ለክርስቲያን፣ ክርስቲያን ለሚባል። ያ ደግሞ ምንድን ነው ከተባለ የመጀመሪያው ጥምቀት ነው። ሁለተኛው ደግሞ ሜሮን ነው። ሶስተኛው ደግሞ ከእሱ ጋር እንድንሆን ቅዱስ ሥጋውና ክቡር ደም ነው። እና መሰለው አንድ ዘር ለመብቀል አለ ሶስት ነገር ያስፈልገዋል። ባዮሎጂ ስትማሩ ከሶስተኛ ክፍል ጀምራችሁ ዘር ለመብቀል ስንት ነገር ያስፈልገዋል? አቤት፣ እስቲ ገለጹልኝ። Simple biology ነው። ምን ምን ያስፈልገዋል?
አፈር።
አቤት።
አፈር፣ ውሃና ፀሐይ።
አፈር ያስፈልግም፣ ተው እንጂ። ምን ምን ያስፈልገዋል?
ውሃ፣ ፀሐይ ያስፈልጋል።
ውሃ፣ የፀሐይ ብርሃን፣ አየር ለመብቀል። እንዴ እናቶቻችን ባቄላን ሳህን ላይ ያበቅሉታል። በቆሎውን በሳህን ነክራችሁ ውሃውን ካንጠፋጠፋችሁበት ምን ይላል? ለጥቂት ቀን ይበቅላል። ለማደግ ግን ምን ያስፈልገዋል? አፈር ያስፈልገዋል። አፈርና ከአፈር ውስጥ ያሉ ቅጣጢቶች element ብንላቸው በሌላ ቋንቋ እንደዚያ ያስፈልገዋል። ክርስቲያንም ክርስቲያን ለመባል በእግዚአብሔር ቤት ለመብቀል ስንት ነገር ያስፈልገዋል? ሶስት ነገር። ምንድን? የመጀመሪያው ጥምቀት፣ ሁለተኛው ሜሮን፣ 36 አካልን ዘርዝሬ ስለማትጨርሰው ነው ጀምሬ የተውኩት። ሶስተኛ ቅዱስ ሥጋውና ክቡር ደሙ። ስለዚህ ክርስቲያን ተብሎ በቀለ፣ በቅሏል። ለማደግስ ምን ያስፈልገዋል ካላችሁ ለዘር አፈር እንደሚያስፈልገው ሌላ ምን ያስፈልገናል? ጾም፣ ጸሎት፣ ስግደት፣ ትርምት፣ ምጽዋት፣ ገዳማትን መሳለም፣ መልካም ነገር በጠቅላላ ገቢረ ሰናይ መልካም ስራዎች ስንሰራ ምን እያበዛን ነው ማለት ነው? አፈር። አሁን አንድ የዋንዛ ዛፍ በህሊናችሁ አስቡት። ሶስት ነገር ካገኘ ሳህን ላይ ይበቅላል። ሳህን ላይ የበቀለውን ወስዳችሁ አፈር ብትጨምሩበት ጣሳ ላይ ብታስቀምጡት አፈር ጨምራችሁ ምን ይላል? ያድጋል። ጣሳውን ሰጥቆት ይወጣል። ከዛ በኋላ አድጎ መከለያ ይሆናል። አራዊት ይከለሉበታል። አራዊት፣ አዕዋፍ ደግሞ ይጠጉበታል። ቅዱሳንም እንደዚህ ናቸው። ለዚህ ነው አባታችን ቅዱስ ጳውሎስ ዘቦቱ አተምክሙ አመ ድኅንክሙ፣ በድህነት ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ። ምክንያቱም ሰው የተፈጠረው ለቅድስና ነው። ታላቅ እንሆናለን፣ እናድጋለን። ልበ አምላክ ዳዊት በመዝሙሩ ሲናገር እንዲህ ይላል፣ ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል አለ። ቅዱሱን ሲናገር እኮ እስመ መምህረ ሕግ የበረከት መምህር ነውና፣ እስመ መምህረ ሕግ ይሁብ በረከተ፣ በረከትን ይሰጣል። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል። ቅዱሳን አባቶቻችን መጀመሪያ የምድሩን ምስጢር ሲያዩ የነበረ በኋላ ከፍ ብለው ሰማይ የሚደረገውን ያያሉ። ቅዱሳን አባቶቻችን ምድር ላይ ሆኖ የሰማዩን ምስጢር ይመለከታሉ። እኛ ግን ቤተክርስቲያን ሆነን የሚያሳስበን እዚህ አሁን የቅድስና ቦታ ላይ ለመሄድ መንገድ ላይ ነን። የምናስበው ግን ብዙዎቻችን ስለ ጓዳችን ሊሆን ይችላል፣ ስለ ነገ ስራችን፣ ነገ ስለቀረብን ስራ፣ ተማሪ ከሆነ ስላልፈጸመው የቤት ስራ፣ አንድ የቢሮ ሰራተኛ ስለሆነ ነገ ስለሚያከናውናቸው፣ ሕፃኑን ትቶ የመጣ ስለ ሕፃኑ፣ ቤቱን ቆልፎ ስለመጣ ቤቱ ምን ያጋጥመው ይሆን? ቅዱሳን አባቶቻችን ግን ገበያ ላይ ሆነው በመጽሐፈ ዜና አበውና በመጽሐፈ መነኮሳት እንደተገለጸው የሰማዩን ምስጢር ያዩ ነበር። አንድ አባት ገበያ ወጡ። መነኮሳት ስራ ፈት እንዲሆኑ በመጽሐፍ አልተፈቀደላቸው። ሁልጊዜ የተኛውን ስራ ስራ። መልአኩ ቅዱስ ሚካኤል ገና የአባቶች አለቃ ወይም የመነኮሳት አለቃ ሞኖኮስ ተብሎ የተሰየመው ማን አልኳችሁ? ሞኖኮስ። ቃሉ የመጀመሪያው እኮ የግሪክ ቃል ነው። ሞኖ፣ ሞኖ ስንት ነው?
አንድ።
አቤት?
አንድ።
አንድ። ኮስ ማለት ደግሞ LIVE መኖር፣ ብቻ ነዋሪ። ለእኛ ሀገር ትርጓሜ የሚመቸው ምንድነው? ባህታዊ። መነኮስ ማለት ምን ማለት ነው? ባህታዊ፣ ብቸኛ የሆነ ማለት ነው።
ከዛ ነው መንኮሰ ብለው መነኮሰ ብለው አባቶች በግዕዝ ወደ ሌላ ቋንቋ ተረጎሙ። ስለዚህ አባ አንጦንዮስ ገና ምንኩስና በረሃ ሄዶ እያለ ቅዱስ ሚካኤል ያስተምረው ነበር። ምን እያለ ይመጣና አንድ ሰዓት ላይ ይሰግዳል። ይሰግድና ሰሌን ይታታልታል። እንደዚህ ስራ አትቦዝን። በኋላ ደግሞ ከ3 ሰዓት ከ1 ሰዓት እስከ 3 ሰዓት ሰሌን እየታታ ያሳየውና ለእንጦንዮስ 3 ሰዓት ላይ ሲደርስ ደግሞ ይሰግድና ጸሎት ቆሞ ያደርሳል። አሃ ይህማ ለእኔ ነው፣ ከመዝ ግበር ወከመዝ ንበር አለ። እንደዚህ አድርገህ በዚህ ሁኔታ ተቀመጥ ተብለዋል አባቶቻችን። ስራ እንዳይፈቱ ተደንግጓል በመጽሐፈ መነኮሳት። እና መነኩሴው ምን ይሰራል? እደ ጥበብ ይሰራሉ፣ ቅርጫቱን ይሰራሉ፣ ዘንቢሉን ይሰራሉ፣ ፎጣ ይሰራሉ፣ ሌሎችንም ይሰራሉ። እና አንዱ አባት ቅርጫት ሰርቶ ሊሰራ ገበያ ላይ ሂዶ ሳለ ቅርጫቱ ስንት ነው እያለ ወደ ሰማይ ሲመለከት ሚካኤልን እና ገብርኤልን ይመለከታል። የት ያለው ቅዱስ? መሬት ላይ ያለው ቅዱስ። አያችሁ አባቶቻችን የነበራቸው ጸጋ። እኛ ገዳም ውስጥ ገብተን እንኳ ልባችን የት ነው? ዓለም ነው። እስኪ ስንቶቻችን ገዳም ደርሰን ለሄድንበት ዓላማ ለመባረክ ለመቀደስ ነው የሄድኩት፣ እኔ የሚያስፈልገኝ ጸሎት ነው። ብዙዎቻችን ቱሪስት ነው የሚመስል። ምንፈልገው ምንድን ነው? ፎቶ። ምንፈልገው ምንድን ነው? ካሜራ መጎተት። ኃጢአት ነው እያልኳቸው አይደለም። ለዓላማ ግን አንድ ቀን የጸለይናት አቡነ ዘበሰማያት እዛ ቦታ የተገባው ቃል ኪዳን ታላላቅ ነገር ነዋል። ለቅዱሳን አባቶቻችን ታላላቅ ቃል ኪዳን ወርዶ እዛው ቦታ እንኳን ጣና ቂርቆስ ወላዲተ አምላክ ድንግል ማርያም ጌታ ኢየሱስ ክርስቶስ በኪደተ እግሩ የባረካት ናት። ባህር ዳር እኮ የታደልን የዚህ አካባቢው ሰው ይጠብቅ እና ብዙዎቻችን እያዘንን ነው። አሁን ቱሪስትና እንግዳ ስለሌለ ዘንድሮ ቀዘቀዘ። ግን በዚህ ጾም ምን ይቀርባል? አሳ። በቤተ ክርስቲያናችን ደግሞ አሳ ምንድን ነው? ክልክል ነው፣ የተወገዘ ነው። አባቶቻችን አስተምረውናል። አንዳንዶች ምክንያት ያመጣሉ። ፍትሐ ነገሥት ላይ አንቀጽ 15 ስለ ጾም ይናገራል። አንቀጽ 15 ነው። በ PDF በ soft ሞልቶ ስለሆነ መመልከት ትችላላችሁ። ምን ይላል? ኢትብልዑ ሥጋ ዘእንበለ ዓሣ በጾም። ኢትብልዑ ሥጋ ዘእንበለ ዓሣ፣ ዓሣ ይላል። ኢትብልዑ ሥጋ በሉ እስኪ።
ኢትብልዑ ሥጋ።
ኢትብልዑ ሥጋ።
ኢትብልዑ ሥጋ።
ዘእንበለ ዓሣ በጾም።
ዘእንበለ ዓሣ በጾም።
ኢትብልዑ ሥጋ።
ኢትብልዑ ሥጋ።
ዘእንበለ ዓሣ በጾም።
ዘእንበለ ዓሣ በጾም።
ምን ማለት ነው? በጾም ስጋ አትብሉ። እንበለ ብዙ ትርጉም አላት። አሁን በእንግሊዘኛ get in፣ get off፣ get rid of እያላችሁ ብዙ መተርጎም ትችላላችሁ። እንደ text ኡ፣ እንደ context ኡ። ልክ ግዕዝንም እንደዚሁ እንበለ፣ ያለ፣ ሳይቀር፣ በስተቀር፣ ውጭ የሚል ትርጉም አለ። አሁን ያለ ብላችሁ ከተረጎማችሁ አሳ ብሉ ማለት ነው። ያለ ብለን ከተረጎምነው ማለት ነው። ሳይቀር ከሆነ ጥሩ ትርጉም ይኖረዋል። አባቶቻችን ያስቀመጡት በዚህ ትርጉም ነው። አሳ በጾም አትብሉ። አሳ ማነው? ስጋ በጾም አትብሉ። ስጋ በጾም አትብሉ። በሉ እስኪ።
ስጋ በጾም አትብሉ።
አሳ ሳይቀር፣ አሳ ሳይቀር ማለት አሳ ምን አትበሉ ነው፣ አትብሉ። ግን ያለ ብለው ተረጎሙት ሌሎች መብላት የፈለጉ ምን ማለት ነው? ስጋ በጾም አትብሉ ያለ አሳ ብላችሁ ከተረጎማችሁት ምን ይበላል?
አሳ ብሉ።
አሳ ምን ይበላል ማለት ነው። ስለዚህ እንደዛ አይደለም አባቶቻችን። ልክ በዚህ አይነት ምሳሌ የተከለከለውን ሊበሏት የፈለገችውን አሞራ እንደተባለው በዚህ አይነት ብዙዎቻችን ዝለናል እና ሩቅ ሳንሄድ ከገዳማችን ደብረ ማርያም ትልቅ ታምር የተሰራበት ብዙ ታምራት እግዚአብሔር ወርዶ ለአቡነ ታዴዎስ ቃል ኪዳን ሰጥቷቸው መኑፍ የሚባል ከሃዲ በዚህ በአሙሲት በኩል የነበረ ክርስትና የሌለው ብዙ አሰቃይታቸዋል ጻድቁን። ግን ታላቅ የቃል ኪዳን ቦታ ነው። እየሄድን እንድንሳለመው በየወሩ መሄድ እንችላለን፣ ቅርብ ስለሆነ ቃል ኪዳን እንድንቀበልበት እግዚአብሔር በቸርነቱ ሁላችን የሚያግዘን እና ያ ቅዱስ ገበያ ወጣው እያለ ገበያ ወጣው ቅርጫት እየሸጡ ባለ ቅርጫት እያለው ሚካኤልኑ የዐቢ ወሚመ ገብርኤል፣ ሚካኤል ይበልጣል ወይስ ገብርኤል ይላሉ። የመላእክት ማዕረግ ተገልጾላቸው የሰማዩን ይመለከታሉ። የሰማዩን ሁልጊዜ አስበን እንድንኖር አምላካችን እግዚአብሔር በቸርነቱ ያግዘን። ስለዚህ ቅዱሳን አባቶቻችን እንደዚህ አድገዋል። ከኔ ጋር ናችሁ? እግዚአብሔር ከኛ ጋር ይሁን። አንዳንዴ መንፈሳዊ ነገር ሲነገር ምናልባት ጉንፋንም ስለያዘኝ ድምፄ አወጣጡ ላይመቻችሁ ይችላል። ኮልታፋ ልሆን እችላለሁ። ቃሉ ግን የማን ነው?
የእግዚአብሔር።
የማን ነው?
የእግዚአብሔር።
የእግዚአብሔር ነው። የእግዚአብሔር ነው። ዛሬ ምን ሊነግረኝ ነው ያመጣኝ? ዛሬ የጠራኝ በዚህ ማህበር አድሮ በአቡነ አብሳዲ በአቡነ በቅዱስ ጊዮርጊስ ማህበር አድሮ በልጆቹ አድሮ የጠራኝ ምን ሊያስተምረኝ ነው? ምን ሊገስጸኝ ነው ልትሉ ይገባል። እግዚአብሔር ሁላችንም ይገስጸን። እግዚአብሔር የሚያስተምርበት ምክንያት እኮ አይታጣም። ያስተምራል፣ በየጊዜው በብዙ ነገር ያስተምራል። እግዚአብሔር ቅዱሳኑን እኮ በስንት ነገር አስተምሯቸዋል። መስታወት ያስተማራቸው ቅዱሳን እናቶቻችን እኮ አሉ። መስታወት ያስተማራቸው ማርያም ኃጥእት የምትባለዋን ታስታውሳል። ኃጢአተኛዋ ማርያም በዝሙት የነበረችው፣ ሌላ በዜና አበው የተጻፈች ማርታ የምትባል ቅድስት መስተዋት እግዚአብሔር አስተምሯታል። እግዚአብሔር በመስተዋት ጠራት። በምን አልኳችሁ? እንኳን በመምህራን እንኳን በመጽሐፍ ቅዱስ ይቅርና እግዚአብሔር በምን ያስተምራል ስንል እግዚአብሔር በመስተዋት ያስተምራል። የማርታን ታሪክ ከጠቀስኩት ላይ ልንገራችሁ። ማርታ ኃጢአተኛ ናት። ሁልጊዜ ኃጢአቷ ምንድን ነው ከተባለ ወንድ መቀያየር። ሁልጊዜ ወንድ ትቀይራለች። በሁለት በሶስት መጽናት አልቻለችም። መንፈሰ ዝሙት አድሮባት ነበረ። ሁልጊዜ የምታየውን ወንድ አብራ መተኛት ትፈልጋለች። የሚገርማችሁ እግዚአብሔር ግን የሚያምር ውበት ሰጥቷት ነበረ። ገድሏን ዜናዋን ስታነቡ ፀጉሯ እንደ ሐር የወረደ ነው። ጥርሶቿ በረዶ የሚመስሉ ናቸው። አፍንጫዋ ቀስተ ደመና የመሰለ ነው። አንገቷ ቢረሌ የመሰለ ነው። እና ሁልጊዜ ዛሬ ከአንዱ ወንድ ጋር፣ ነገ ከአንዱ ወንድ ጋር፣ ከነገ በስቲያ ከሌላ ወንድ ጋር ሁልጊዜ ስታድር አንድ ቀን አሁንም ለዝሙት ለክፉ ስራ ለመሄድ ሰውነቷን እየተመለከተች ሰውነቷን እያጸዳች እያለ በመልክ መስተዋቱን ስታየው መልኳ ለራሷ ወደደችው። የራሷን መልክ። መንፈሰ ዝሙት ሲሰድ ስትገቡ እንዲህ ነው፣ አትለቁ። አሁንም ሂዳችሁ check፣ አሁንም ነገር check፣ ሌላ መንፈስ ያለባችሁ በተለይ እህቶቻችን በእናንተ ይጸናል። ከይቅርታ ጋር እግዚአብሔር እንዲህ ያለውን ርኩስ መንፈስ ያርቅልን። እውነት ለመናገር እንዲያው እስከ ጉድፋችሁ እስከነ ቆሻሻችሁ ውጡ አይደለም። አንድ የ check ከተደረገ በቂ ነው። ግን ብዙ ጊዜ ሌላ የምንሰራበትን ሰዓት፣ ሌላ የምንተገብርበትን፣ ምንቆምበትን፣ ምንጸለይበትን፣ ምንሰግድበትን፣ ሌላውን ምንደግፍበትን፣ ለሀገር ታላቅ ስራ የምንሰራበትን ብዙ ጊዜ መስታወት ላይ ተተክሎ መኖር ኃጢአት ነው። እግዚአብሔር የማይወደው። እና ማርታ ብዙ ጊዜ መስታወት ተተክላ እያለ እራሷን ወደደችው። ግን እግዚአብሔር በመስታወት አስተማረ። ምን ብሎ? አንተ ሰውነት አንድ ቀን ትበሰብሳለህ አለችው። ምን አለችው? ትበሰብሳለህ፣ ትታሰራለህ፣ አንድ ቀን በርን ትባላለህ፣ አንድ ቀን አስከሬን ትባላለህ፣ አንድ ቀን ሬሳ ትባላለህ አላት። ውስጧ እግዚአብሔር መንፈስ ቅዱስ ሞት በውስጣችን እንዳለ፣ ሊጠብቀን ገሃነም፣ ሊጠብቀን ሲኦል እንዳለ ውስጣችንን ያለው የእግዚአብሔር መንፈስ ሁላችንም ይንገረን። ለዛ እኮ ነው ስለማንሰማ እኮ ነው እንጂ እናውቃለን እኮ፣ የእውቀት ክፍተት ያለበት የለም። ሁሉ እውቀት አለው። እኔ እዚህ ቁሜ ከምኮላተፍ እያንዳንዳችሁ ተነስታችሁ እስኪ ስለ ሃይማኖታችሁ መስክሩ ብትባሉ ብዙ የመናገር ጥበብ ያላችሁ ሞልታችኋል። ያቃተን ምንድን ነው ሲባል ስራ ሚሰራ ጠፋ፣ ሚቀደስ ጠፋ። ክርስቲያን ነኝ እኮ ዘሙት ዘሙት ሲላችሁ ሰውነታችሁ እኔ እኮ ክርስቲያን ነኝ፣ የእግዚአብሔር ማደሪያ ነኝ፣ በእግዚአብሔር ማህተም የታተምኩ ነኝ፣ ምን ያደርግልኝ? ኧረ ይቅርብኝ፣ ነገ እኮ አፈር ነኝ። እስኪያስቡ ክርስቲያኖች፣ ሞት ስታስቡ ብትወደን እናታችን ብትንሰፈሰፍልን ስንሞት እኮ ትፈራናለች። ሳምንት ይቆይልኝ ልጄ ከቤት ብትል እናት አለች የለችም? ትፈራናለች። ከዛ በኋላ ቆሻሻ ነን፣ አውጥተው ይጥሉናል። አውጥተው እኮ ነው የሚጥሉ። የእግዚአብሔር ቤት እንደውም ክርስትና መልካም ነው። ከእግዚአብሔር ቤት እንጠጋለን። አሁን እናንተ ደጅ እየጸናችሁት ያለ መቼ ነው? የምትጠጉበትን ስጋችሁ አጽማችሁ ሁለመናችን የሚያርፍበትን በ40 ቀን ወደ መጣንባት ቤተ ክርስቲያን እንመለሳለን። መልስ ያችን ቀን ማሰብ ያስፈልጋል። እና ማርታ ምን አለች? አሰበችው ያን ቀን የታተመችበትን መንፈስ አስታወሳት፣ የእግዚአብሔር መንፈስ። ለዚህ ነው ወኢታምዕቅዎ ለመንፈስ ቅዱስ ዘቦቱ አተሙክሙ አመ ድኅንክሙ፣ በድነት ቀን አለ የታተማችሁበትን የእግዚአብሔር መንፈስ ምን አትበሉ ነው፣ አታሳዝኑ። ታሳዝን ነበር ማርታ። መንፈስ ቅዱስን አስቆጥታው ነበረ። መንፈስ ቅዱሷን አሳዝነው ነበረ። በመስታወት ግን አድርጎ አስተማራት። ኧረ በቃኝ፣ ከዚህ በኋላ ይህ ስራ በቃኝ አለች። ከዚህ በኋላስ አልዘሙትም፣ ከዚህ በኋላስ እንዲህ ያለ ነገር አላደርግም አለች። እኛም እንዲህ ያለ ፍጹም ውሳኔ እንድንወስን የጽድቅ ስራ እንድንሰራ እግዚአብሔር ሁላችንም ያግዘን። ውሳኔ ያስፈልጋል። ከአሁን በፊት የሚያጨስ ካለ ከዚህ በኋላ ስለ እግዚአብሔር የእግዚአብሔር ቤተ መቅደስ ነኝ አላጨስም ብለን ልንወስን ያስፈልጋል። ከአሁን በፊት ነገረኛ ከሆነ ነገር እያመላለስ ሰው ምናጣላ በሰው መካከል እንቅፋት ከሆን ከዚህ በኋላ እኔ እግዚአብሔር ነኝ፣ እኔ ቅዱሳኑ ነኝ፣ እኔ የቅዱስ ጊዮርጊስ ነኝ፣ እኔ የቅድስት አርሴማ ነኝ፣ እነሱን መምሰል ይገባኛል ብለን ልንወስን ያስፈልጋል። ከአሁን በፊት በሙስና ተዘፍቀን በተለይ በዚህ ዘመን ምክንያቱም መስሪያ ቤቱ ስትሄዱ እጅ እጃችሁን ነው የሚያያችሁ። እኔ ክብራን ኮሚቴ ነኝ፣ የዚህ የክብራን ቅዱስ ገብርኤል። ይገርማችሁ መሬት አለ ባህር ዳር ስንጠይቅ አንዱን መሬት ሽጣችሁ ስጡን አሉ። ፕላንና ካርታ ለማጽደቅ ስንጠይቅ እኮ ነው። በፕላንና በካርታ አጽድቁልን ስንላቸው በምስጢር የሚቀርባቸውን ሰው ጠርተው እንደ ይህን ያህል መሬት ዝም ብለን ልንሰጣችሁ ነው? የማን ነው መሬቱ?
የእግዚአብሔር።
አቤት?
የእግዚአብሔር።
የእግዚአብሔር። መጽሐፍ ምን ይላል? ለእግዚአብሔር ምድር በምልዓ ዓለም በሙሉ የማን ናት? የእግዚአብሔር ናት። ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ በውስጧ የሚኖሩ ሁሉ የማን ናቸው? የእግዚአብሔር ነው። ይህ ልጅ የእሷ ሊሆን ይችላል፣ ወልደዋለች። ግን የማን ነው? የእግዚአብሔር። ሕይወቱን የሰጠው ማን ነው? እግዚአብሔር። ልጆቻችን እንኳ ከኛ የተቀበሉት የማን ናቸው? የእግዚአብሔር ነው። ለዚህ ነው ልበ አምላክ ዳዊት ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ የእግዚአብሔር መሆኑን ረስቶ ለእግዚአብሔር ለመስጠት ያውም እኮ 700 ዓመት የያዘውን መሬት ነው። ምን አለ? እንግዲህ አንዱን መሬት አምጡና እናጽድቅላችኋለን። ምን ያህል እንደቆሸሽን፣ እንደዚህ ቆሽሸናል። እንደዚህ እግዚአብሔርን አሳዝነነዋል። በየመስሪያ ቤቱ የሚፈልግ ጸረ ሙስና የሚባለው ቤተ ሙስና ነው በሀገራችን። ከነዛ መካከል ደግሞ እኛ ከሰማይ ወርደው መላእክት አይደሉም፣ ነፍሳት አይደሉም። ክፉን ስራ እየሰሩት ያለ የሀገሪቷን ምስቅልቅል ያመጣው ማነው ሲባል እኔና እናንተ ነን ያመጣ ነው። እግዚአብሔር ሁላችንም ይቅር ይበለን። ስለዚህ በድለናል፣ ልንመለስ ይገባል። እና ማርታ ምን አለች? ከዚህ በኋላ በቃኝ አለች። በቃ ልብሴን ልቀይርና አለችና ነጭ ነጭ ልብሱ ረዘም ያለ ልብስ ለብሳ ወደ ቤተ ክርስቲያን ስትገባ ጥበቃው ቆያት። እንቅፋት ነው እንግዲህ ሰይጣን ክፉ ነው። ገና ቤተ ክርስቲያን ተሳልማችሁ ሳቱ ከዚህ በኋላ በአንድ ጓደኛ ነው፣ ከኛም እኮ መካከል ይኖራል። እስካሁን አምስት ስድስት ጓደኛ ይቀያየር፣ ወንዶችም ሴቶችም። በተለይ በዚህ ዘመን እንኖራለን። ከዚህ በኋላ በአንድ ነው ምጸናው ብላችሁ ሄጄ ቃል ኪዳን ለእግዚአብሔር ልግባ ስትሄዱ ገና ስትገቡ ወጣቱ ይጠብቃችኋል። ካለባበሳችሁ ጀምሮ ቤተ ክርስቲያን ሂዳችሁ ማታውቁ ከሆነ ስትሄዱ የኛ ወጨጌ የኛ ምንድን ቅጽል ይሰጣችኋል። ያ የሰይጣን ሴራ ነው። ይቺ ሴትን ጥበቃ ቆመና አንቺማ አትገቢም። ምክንያቱም የምትታወቀው ማርታ በምኗ ነው? በርኩስ ስራዋ። ከኔ ጋር ናችሁ የእግዚአብሔር ቤተሰቦች። እግዚአብሔር ከኛ ጋር ይሁን። እኔ ይህን ቃል እጠለዋለሁ። ከኛ ጋር ናችሁ ማለት ግን ለመያዝ ሲባል ነው። አንዳንዴ ሕሊና ይወስደናል፣ ክፉ መንፈስ ይሰርቀናል። ለዛ ነው እንደዛ ብላችሁ እግዚአብሔር ሕሊናችንን ይጠብቅልን። ከዚህ በኋላ ማርታ ምን አደረገች? እገባለሁ አትገቢም፣ አንቺ የታወቅሽ በሀገሩ ስንቱን ወንድ ያሳትሽ ስንቱን ወንድ የጣልሽ ነሽ፣ አንቺ አትገቢም ወደ እግዚአብሔር ቤት አለች። እገባለሁ አትገቢም። ሲጯጯሁ አበምኔቱ ሰሙ። አበምኔቱ መጡ። እገባለሁ አልገባም፣ አባቴ ይስሙ ዛሬ ወስኛለሁ አለች። ምን አለች? ወስኛለሁ። እኛም ለኃጢአት ውሳኔ ያስፈልገናል። ከዚህ በኋላ ጉቦኛ ከሆን ጉቦ አልቀበልም፣ ከዚህ በኋላ ፊት አይቼ አልሰራም፣ ከዚህ በኋላ ኃጢአት አላደርግም ብለን ልንወስን ያስፈልጋል። እንድንወስን መድኃኒዓለም ኢየሱስ ክርስቶስ በቸርነቱ ሁላችን የሚያግዘን። ነገረኛ ከሆን፣ በምላስ ጠባሾች ከሆን፣ ነገር አመላላሽ ከሆን፣ ጠብ እየፈጠርን እገሌ እንዲህ ብላለች እገሌ እንዲህ ብሏል እያልን ነገር የምናነሳሳ ከሆን ከዛሬ ጀምሮ እንደ ማርታ አላደርገውም። ከዚህ በኋላ አንደበቴ ክፉ ቃል አይወጣውም። ከዚህ በኋላ አንደበቴ የእግዚአብሔርን ቃል ይናገራል፣ ይዘምራል ማለት ይገባናል። እንድንል እንደ ማርታ እንድንመለስ እግዚአብሔር በቸርነቱ ሁላችንን ያግዘን። እና ማርታ ምን አደረገች? ይኸው አባቴ የሚያምረውን ፀጉሬን አስላጨኝ አለች። ወዲያውኑ አበምኔቱን አስቀምጣ ተላጨች። የውበት እቃዎቿን የጥፍሮቿ፣ የጥርሶቿን፣ የየትኛውን የውበት እቃዋን ሰብሰብ አደረገችና ከፊቷ አቃጠለች። ተፈቀደላት፣ ገባች ገዳም ውስጥ። ያ ክፉ የለመደ ሆድ ማልዶ ራበው። ክፉ የለመደ አንዳንድ እኮ እስከ 4 ሰዓት ማይቆይ ሆድ አለ። ክርስቲያን እንደዛ አይደለም። በክፉ ቀን እንኳን የሚወጣ መሆን አለበት። ትንሽ ቀምጦ አባቶቻችን እኮ ስር እየበሉ እኮ አልፈውታል። ክፉውን ዘመን እኮ ስር በልተው። አንድ አባት አሉኝ ገዳም ያለው እና የስር ልምድ አላቸው። ድሬዋ ቦያ ቦያ የሚባል እኛም አውቀዋለሁ። ድሬዋ የሚባል አለ የሚበላ፣ የበረሃ ጎመን የሚባል ደግሞ የሚገርማችሁ በሳይንስ ስታዩት አሁን ሚዲያው ሲገልጻቸው መድኃኒትም ናቸው። መድኃኒትም እንትን የሚባለው ድሬዋ የሚባለው ያን ስትበሉ ዳዊት ያልተማረው በግዕዝ ዳዊት ይደግማል፣ አይምሮ ብሩህ ያደርጋል። እንደዛም ያውቃሉ እስካሁን። እንዲያው እናንተ እኮ ጤፍና ዳጉሳ ለምዳችሁ ሁልጊዜ አሁን ሕፃኑን አበላሽተነዋል። ያሳደግነው ይራቡ አይደለም፣ የሚገባ ነገር እናደርግላቸው። ግን ካልበላ እየኮረኮምነ አላዲ ድቡሽት መሬት ስትጫኑት ሚናድ እያደረግናቸው ነው። መከራ የሚችል በጊዜው ምንም 7 ዓመት ከሞላው በኋላ እንዲጾም አበረታቷቸው። አይምሯቸው ብሩህ ይሆናል። ሰውነቱ በገዘፈ ቁጥር ምን ይላል? አይምሮው ይጨልማል። ማር ይስሐቅ እንዲህ ይላል፣ እስመ አብዝሖ መብልዕ ወድቃስ ያጸለሙ ልበ። ብዙ መተኛት አለ። ይቅርታ ግን እንቅልፍ ትወዳላችሁ። ብዙ መተኛት ዛሬ ለመምጣት ስንቶቻችሁ አይናችሁ ሁለት ጊዜ ተረግጣችሁ ውሃ ሁሉ የመጣችኋል። የበረታ እንቅልፍ በተለይ ትውልድ ይጠናወተዋል። አምሽቶ አንዴ ፌስቡኩን፣ አንዴ ቫይበሩን፣ አንዴ ምኑን ሲነካ ባህር ዳርስ ጊዜ ይመስገን ዘግተውልናል። እንደዛ ስንል እንትና ጠዋት እግዚኦ ሲባል ነው ቤተክርስቲያኑ የሚሞላ። ጠዋትማ የለም። በተለይ ወጣቱ እግዚአብሔር እንዲህ ካለ ደዌ ሁላችንም ይፈውስ እና ሕፃናቱን በቅድስና በንጽህና እንዲያድጉ አበረታቷቸው።
ጾምን ይልመዱ። ለሕፃናት እስከ 4ም ጾም ነው፣ እስከ 6ም ጾም ነው። ስለዚህ ቅድስናን እንዲለምዱ ማድረግ ያስፈልጋል። እና ይህች ማርታ ወደ ማርታ ልመልሳችሁና ማርታ ልክ የድቡሽ መሬት ማለት ናት ምትናድ ገና ጠዋት ራባት፣ ሲነጋ ካህን የነበረች ገዳም ገባች። እንዴት ታርገው? ምን ትለዋለች ሰውነቷን? አይዞ ቻለው፣ አይዞ በርታ፣ ከዚህ ቤተ እግዚአብሔር ከዚህ ገዳም እንዳትገቢ ጥበቃው ከለከለሽ፣ ሰው ከሰራው ቤት ከዛኛውማ መላእክት ከሚጠብቁት እንዴት አባሽ ልትገቢ ነው? አይዞሽ ጹሚ ትላታለች ሰውነቷ። እንዲህ ብቻ አይደለም፣ ገዳሙ እንዳትገቢ ቤተ ክርስቲያን እንዳትሰለሚ ሰው የሾመው አበምኔቱ ከለከለሽ። ከዛማ ሰው የማይሾመው ሊቀ ካህናቱ ኢየሱስ ክርስቶስ አለ። ከዛማ እንዴት አባሽ ሆነሽ ልትገቢ ነው? አይዞሽ ጹሚ፣ አይዞሽ በርቺ፣ አይዞሽ ስገዲ እያለች ሰውነቷን እየኮረኮመች ከንጽሮተ ስሉስ ቅዱስ ደርሳ፣ የሚገርማችሁ ታሪኳ ተጽፏል። ሐምሌ 3 ቀን ተመልከቱ። አሁን ስለሞላ መጽሐፉ በያዛችሁት መሳሪያ ሁሉ ሞልቷል። እና ማርታ በዛም ቀን ቃል ኪዳን ተሰጥቶት ብዙ ሕሙማንን ፈውሳ፣ ዓይነ ስውር አብርታ፣ ሙታንን አንስታ፣ ዘማዊ የነበረችው ስንቱን የጣለችው ለቅድስና በቅታ አምላከ ማርታ ብለን ስንማጸን የምታድንን ሆነች። እንደነሱ ያሉትን ቅዱሳን የሰጠን አምላክ ክብር ምስጋና ይሁን። ስለዚህ ሰው እንዲያድጋል ነው። ሰው እንዲያድጋል ምሳሌውን አትርሱ። ሰው ለመብቀል ስንት ያስፈልገዋል ብለናል?
ሶስት ነገር።
ሶስት ዘር ለመብቀል ሶስት ነገር። እኔ አይደለሁም፣ አውግስጢኖስ የሚባል ሊቅ ነው። ምን? ጥምቀት፣ ሜሮን፣ ቁርባን። በቀል ለማደግ ደግሞ ልክ እንደ ማርታ መስገድ፣ ከኃጢአት መራቅ፣ ገዳማትን መሳለም፣ በምጽዋት መበርታት ያስፈልጋል። እንደዛ ሲሆን ከነጽሮተ መንፈስ ቅዱስ ከነጽሮተ ስሉስ ቅዱስ እንደርሳለን። እንዲህ ነው ክርስትና የተፈጠረ ነው። ለዚህ ነው እንደዛ የነበሩት ቅዱስ ጳውሎስ ኤፌሶን ተበላሽታ አገኛት። የነበረው ጣዖት ነግሶባት አርጤምስ እየተመለከች አገኛት። የእግዚአብሔር ስም ይጠራበት የነበረው ተጽፎበት የነበረው ስመ ጣዖት ተጽፎበት ተገኘ። በዚህ ምክንያት ይህን ቃል ጻፈልን። ምን የሚል? ወኢታምዕዕዎ ለመንፈስ ቅዱስ ዘቦቱ አተቡክሙ አመ ድኅንክሙ፣ በዳናችሁ ቀን የታተማችሁበትን ማንን አታሳዝኑ? የእግዚአብሔርን መንፈስ አታሳዝኑ። እኛስ ስንት ጊዜ እግዚአብሔር እናሳዝነን? አንድ ጊዜ ስንዘሙት፣ አንድ ጊዜ በሐሰት ስንመሰክር፣ አንድ ጊዜ ጠብ እየዘራን ስናጣላ፣ አንድ ዘመን አንድ ወቅት በፖለቲካ ተከፋፍለን አንተ እንዲህ ነህ አንዱ እኔ አንዳንዴ ያሳዝነኝ። እግዚአብሔር ወንዝን የፈጠረው ለውበት ነበር፣ ግን ከዚህ በላይ ማዶ ያለው ሌላ፣ ማዶ ያለው ሌላ። እግዚአብሔር ወንዝን የፈጠረው ለውበት ነበር፣ እኛ መከፋፈያ ያደረግነው። እግዚአብሔር አንድ ያደርገን። ስለዚህ ክርስቲያኖች እግዚአብሔርን አሳዝነነዋል። ብዙዎቻችን አሳዝነነዋል። እያቅማችን ያላሳዘነው የለም። ይህ ሁሉ ነገር የመጣው ለምንድን ነው ሲባል የተቀደሰው የእግዚአብሔር ቤተ መቅደስ የተባለውን ሰውነታችንን አርኩሰናል። ማቴሪያሊስቶች ነን። ቁሳዊ ነው። ልብስ ለበስን እንጂ አይደለንም። ይሄ እኔ የአባቶችን ልብስ ለብሻለሁ፣ ሕይወት አለ የለኝም። አጠያያቂ ነው። ልብሳችሁ ያምራል፣ ክርስቲያን ትመስላላችሁ፣ ግን ሁላችሁ የክርስትና ስራ አላችሁ። እሱ አጠያያቂ ነው። ብዙዎቻችሁ መንፈሳዊ መሆን ትፈልጋላችሁ፣ ግን መንፈሳዊ ናችሁ? እሱም ጥያቄ ቢያስነሳ ነው። ብዙዎቻችን ቤተ ክርስቲያን እንመላለሳለን፣ ግን ከቤተ ክርስቲያን ጋር ተገናኝተን እናውቃለን? እግዚአብሔርን ስንት ቀን አስደሰት ነው? ይህም አጠያያቂ ነው። ብዙዎቻችን ኪዳን አራሾች ልንሆን እንችላለን፣ ግን ኪዳኑን በእውነት መመላለስ ብቻ ነው? ኪዳን አራሽ ናት፣ አስቀዳሽ ናት፣ ቆራቢ ናት መባል ነው ወይስ እውነት ሕይወት አለው? አንዳንድ ደብር የሚያበዛ ሰው ደግሞ ነገረኛ ነው። ይገርማል። ሰይጣን ፈትኖ ቂም ከያዘ በጣም ከባድ ነው። ቂም ከያዘ አይለቅም።
ሙጭጭ ያለ ማስቲች ማስቲች ነን። እግዚአብሔር እንደዛ ከመሆኑ ሁላችንም የሚጠብቀን። ክርስትና እንደዛ አይደለማ። ክርስትና ህይወት ነው። አሁን materialist ነው። ልብስ ለብሷል፣ ጢሙን አሳድጓል፣ መቁጠሪያ እንዠርግጓል፣ ህይወት የለውም። ምናየው አሁን የሚያሰናክሉ መሪዎች መጡብን ነው። አስኬማ አድርገው ፖለቲካ ቋንቋ ይመራቸው። እኛ የማንን ሁላችንም የእግዚአብሔር ሀገራችን በሰማይ ነው። ለነሰ ሀገሪትነ ዘበሰማይ ይላል ቅዱስ ጳውሎስ ለፊልክስዩስ ክርስቲያኖች ሲጽፍ ምን አለ? ለእኛ አለ ሀገራችን በምንድን ነው? በሰማይ ነው። እዚህ የምንጣላበት የምንገዳደልበት ያልፋል፣ ጥለነው እንሄዳለን። የኛ በሰማይ ቋንቋ የለም፣ በሰማይ ብሔር የለም፣ በሰማይ ምንም ነገር የለም። አዳም አዳም ነው፣ ሔዋን ሔዋን። በቁመት እኔ አጭር ነኝ፣ ጥቁር ነኝ። ከዛ እንደዛ አልሆነም። ብመስለው አዳምን መስዬ እነሳለሁ። ከዚህ ፀሐይ የመሰለችው እህቴ ነገ ሔዋንን ትመስላለች እንጂ ቁመቷ ረጅም ስለሆነ በመንግስተ ሰማያት አጭርና ረዥም የለም። እገሌ master አለው፣ ዶክተር ነው፣ ባለስልጣን ነበር፣ ነበር VIP ቦታ ስጡት አይባልም። VIP ቦታ የሚያሰጣችሁ ምናችሁ ነው? ስራችሁ። ከዚህ የሰገዳችኋት፣ ከዚህ የጾማችኋት፣ ከዚህ የመጸወታችኋት። ስለዚህ ቤተ መቅደስ የሆነውን ሰውነታችሁን የታተማችሁበትን መንፈስ ቅዱስን ምን አትበሉ፣ አታሳዝኑት። ብዙዎቻችን አሳዝነነዋል። እግዚአብሔርን አስቀይመነዋል። የቅድስና ሰዎች መሆን አልቻልንም። ከላይ እስከታች ያለው እግዚአብሔር ለዛ ነው መከራ ያመጣበት። ስለዚህ የራሳችሁን ገስጹ። መምህር አያስፈልግም እኮ። አሁን እኮ ዘመኑን ስታዩት ዘመኑ በራሱ አስተማሪ ነው። እስኪ እግዚአብሔር በስንት ነገር አስተማረ። በዚህ በእኛ እድሜ እንኳን በኑሮ ውድነት አስተማረ። እኔ 300 ብር 400 ብር እያለ ባህር ዳር ጤፍ አውቃለሁ። አሁን ስንት ሺህ ብር ገባ? እስኪ አስቡት ምን ያህል እንደሆነ። በኑሮ ውድነት አስተማረን፣ ሰው አልተመለሰም፣ ባሰው። እግዚአብሔር በጦርነት አስተማረን። ሰው እየሞተ ይሰርቃል። ሰው እየሞተ በጣም እኮ ነው የሚያሳዝናቸው። ሰው እየሞተ ወንድሙ እንትን እያለ ወንድሙን ልክ ከምንደኛ ወታደር ጠመንጃ ሰርቆ መከበር የሚፈልጋለ ውስጥ ለውስጥ ሽጦ ማለት ነው። እንዲህ ያለ ሰው የተፈጠረበት በጣም ከባድ ነው። ያላሳዘነው የለም። እግዚአብሔር ሁላችንም ይቅር ይበለን። ስለዚህ ክርስቲያኖች ራሳችንን እንገስጽ። ማን ነው የከፋው? ማን ነው እያሳዘነው ያለ ሲባል የሚሰክረውን ስናየው ማተብ ያደረገው መስቀል ያንጠለጠለው ፍርድ ቤቱ ላይ ቆሞ ሲካሰስ የምታዩት ከአንድ ማህፀን ከአንድ አብራክ የወጣ ማተብ ያለው የሚምለው በሐሰት ማን ነው ሲባል ክርስቲያኑ። ማረሚያ ቤቱን የሞላው ማን ነው ሲባል አጸደ ማርያም፣ ወለተ ማርያም፣ ኃይለ ገብርኤል፣ ኃይለ ኢየሱስ የተባለው ክርስቲያኑ። ለዚህ እኮ ነው የሚያሳዝን። ቅዱስ ጳውሎስ ለሮሜ ክርስቲያኖች ምዕራፍ 2 ቁጥር 29 ላይ 24 ላይ እንዲህ ይለናል። ዘበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ሰበብ አለ የማን ስም ይሰደባል? መነኩሴ ሆኖ መልካም ስራ አርአያ አምሳል መሆን ሲገባው መጥፎ ስራ ሰክሮ ስታዩት፣ ወድቆ ስታዩት፣ ሲያጭበረበር ስታዩት፣ ገንዘብ ፈላጊ materialist ለምድሩ አባቶቻችን ለሰማያዊ ቤታቸው ቤተ መንግስት ትተው ገዳም እየገቡ ያስተማሩንን አሁን ገዳም የነበረው ከተማ ሆኖ እንቅፋት ሆኑብን። ሁሉ እያልኩኝ አይደለም። እንዲህ ያለ የሚታይበት ከሆነ ዘበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ሰበብ አለ የማን ስም ይሰደባል? ክርስቲያን ተብለሽ ነገረኛ ሆነሽ ሐሰት በሐሰት ስትመሰክሪ፣ እህትሽን ስትሸነግያት፣ ወንድምህን ስትሸነግለው በእናንተ ሰበብ የማን ስም ይሰደባል? የእግዚአብሔር ስም ይሰደባል። ሰባኪ ተብለን ምንናገረውን ካልኖረው አጭበርባሪ ከሆን አንደበት ብቻ ከሆን ምን ዋጋ አለው? በእኔ ሰበብ እኔ ሰካራም ከሆን፣ እኔ ጠበኛ ከሆን፣ እኔ ጎጠኛ ዘረኛ ከሆን በእኔ ሰበብ የማን ስም ይሰደባል? አዎ እኔ የጊዮርጊሱ ብደባደብ እኮ የጊዮርጊሱ ሰው አገልጋይ ሰው ገሎ ነው እንጂ ገሌ አልባልም። ማሰድበው ማንን ነው? ስለዚህ ስለ እግዚአብሔር ስንል ስለ እግዚአብሔር ክብር ልንጠነቀቅ ይገባል። ሁላችንም በክርስትናችን ተጠንቅቀን እንድንኖር አምላካችን እግዚአብሔር በቸርነቱ ያግዘን። ሰዓት እንዳልወስድ እንዳንሰለች ነው። Homiletics የሚባል ትምህርት አለ እኛ የወሰድነው እና ሰው ሰዓት ካየ ፊቱ ዙሮ ላይ ታች የሚመለከት ከሆነ በቅቶታል፣ ትምህርቱን ስናጠቃልል በለው ይላል እና እንዳላበዛባችሁ ነውና እግዚአብሔር ከኛ ጋር ይሁን። ስለዚህ ክርስቲያኖች አሁን ያለንበት ዘመን ደግሞ የመጨረሻው መጨረሻ ዘመን ነው። የመጨረሻው መጨረሻ እድል ገጥሞን ምኑ ላይ ነው ያለን? የመጨረሻ ዓለም በሙሉ ነውጥ ላይ ናት። ዓለም ያለችው የትኛውም ሀገር ደውሉ ጦርነት ነው፣ ረሃብ ነው። ዶላር አለን፣ ፓውንድ አለን፣ ዩሮ አለን ያሉት እንኳን አልቻሉትም። በጣም ሁሉ ነገር ቁሳዊ ነገር እየተወደደ የሰው ልጅ የረከሰበት ዘመን ነው። ለምንድን ነው ሲባል ዘመኑ የመጨረሻው መጨረሻ ስለሆነ ነው። ይህን ነግሬያችሁ ትምህርቴን ልጨርስ። እኔ የቁጥር ተማሪ ነኝ እና በቁጥር ትምህርት ውስጥ ቀመረ ዮሐንስ ይባላል። ማን አልኳችሁ? ቀመረ ዮሐንስ ተቀምሮ ቀመረ ሰዓት ይባላል። ሰዓት ቀምራችሁ አውጣችሁ አውርዳችሁ ዘመኑን ማን እንደሆነ የምታውቁበት እና ያ ቀመረ ዮሐንስ የደረሰበት የሚናገረው ዘመን አሁን ይመስለኛል። በእኔ እይታ አሁን ይመስለኛል የመጨረሻው ዘመን ነው። ኧረ ያውም ሰዎች ዘንድሮ ሲያሸብሩት ነበረ። ማንን ዓለሙ እንዲህ ይላል፣ መጋቢት 29 ይጨልማል እያሉ የሚናገሩ አዲስ አበባ አላስቀምጥ ያሉ ሰዎች ነበሩ። ምክንያቱም ጌታ የሚመጣው መቼ ነው ተብሏል? መጋቢት 29 ዕለቱ
እሑድ
በዕለተ ደብረ ዘይት፣ ዕለቱ ደግሞ ማን ነው? እሑድ። ዘንድሮ እንደዛ ነበረ። ግን እንዴት ነው ሲባል የሚገርማችሁ በቁጥር ትምህርት እንዲህ ያለ በ532 ዓመት ውስጥ 12 ጊዜ ይውላል። ስንት ጊዜ አልኳችሁ? 12 ጊዜ እንዲህ ያለ ከአሁን በፊት የዋላለ ለወደፊትም ይውላል። ነገር ግን መጨረሻዋ እንደዚህ ትሆናለች። ለምንድን ነው ያልሆነው ሲባል ጥንቴዎን፣ አበቅቴ፣ መጥቅዕ የሚባሉት ተመሳሳይ ሲሆኑ ከሌላው ጋር አሁን ዮሐንስና ዮሐንስ ተመሳስለዋል ዘንድሮ ማለት ነው። ዕለቱም ጥንትና ፍጻሜ የተገናኙበት ማለት ጥንት ሲባል ዓለም የተፈጠረበት መቼ ቀን ነው? መጋቢት። ዓለምም የሚያልፈው እንደ እምነታችን መቼ ነው? መጋቢት 29። ዕለቱ መቼ? ዕለተ እሑድ። ዓለም የተፈጠረች መቼ ነው? እሑድ። ሊያልፍም መቼ ነው? እሑድ። መጨረሻው ላይ ነው ያለን እኮ። ጌታችን መድኃኒታችን ኢየሱስ ክርስቶስን የዛሬ ሳምንት እንደተማራችሁት መቼ ትመጣለህ ሲሉት 15 ቀመረ ደብረ ዘይት ሲፈጸም አላቸው። ስንት? 15 ቀመረ ደብረ ዘይት። ቀመረ ደብረ ዘይት ደግሞ 14 ሞልተን ያለንበትን እንድታውቁ ነው። የመጨረሻው 14 ሞልተን 68 ዓመት ይዘናል። 68 ዓመት ይዘናል። በመጨረሻው ነው በቀመሩ በመሃል ነው ወይስ ከመጀመሪያው ነው? አናውቅም። መቼ እንደሚመጣ ምን አትሉ አታውቁም። ወየአምርዋ ሰብ ወይ መላእክተ ሰማይ ተብሎ ተነግሯል። የሰማይ መላእክት ቢሆኑ አያውቋትም። ደግሞ ምጽአት ሲባል መቼ ነው ሲባል ለሰው ሞቱ ምጽአቱ፣ የእያንዳንዳችን ሞት ምናችን ነው? ምጽአት ነው የምንጠራበት። ስለዚህ የሚያሸብሩ ባህታዊ ነን ባዮች ነበሩ። ገና ማክሰኞ ስለሆነ ግን የተለመደ ነው። በ532 ዓመት ስንት ጊዜ ይውላሉ ብያቸዋለሁ? 12 ጊዜ። ሌላ ጊዜም ይመጣል እንደዚህ በዚህ ዘመን በዚህ ዘመን ነጥባችን ስለዛ ስላይደለን እንጂ በደንብ ተንትኖ ቁጥሩ ይናገራል። እና ልክ እንደዚህ ሁኑ ቀመረ ሰዓት ቀመረ ዮሐንስ ይባላል። ለዓለም ቀኗ 7 ቀን ነው እድሜዋ ማለት ነው። በዮሐንስ ቀመር ስንት ቀን አልኳችሁ? ስንት? እንዴ እድሜ እኮ ነው። በዚህ አይነት 7 ቀን ከሆነ ሰው እድሜው 70 ዓመት ነው፣ 80 ዓመት ነው ተብሏል። ምን አይነት ነው ሲባል ዮሐንስ የቆጠረበት ቀመር ሌላ ነው። 1140ውን ዘመን አንድ ቀን እያለ ነው የቆጠረው እና ቀመረ ዮሐንስ ይባላል። 1140ውን፣ 1140፣ 1140፣ የ1140 ግማሹ ስንት ነው? እናንተ ነው ንገሩኝ። 600 600 ቁጥርም ባዶ ናችሁ።
570።
670። አሁን ያለንበት ዘመን እዛ ውስጥ ነው። የሚገርማችሁ ያለንበት ዘመን በዛ እና ያን ምን ይለዋል? በቀመረ ሰዓት ቀትር ይባላል። ቀትር፣ ቀትር ማለት የሚያንገበግብ፣ አሁን የአየሩ ፀሐይ ምቹ ነው ጸባዩ። ፀሐይ ላታቃጥል ትችላለች። የአየሩ ጸባይ ምቹ ሊሆን ይችላል ጠዋት። ቀተር ሲል ግን ሰውነታችን ይዝላል፣ የበረታው ይደክማል፣ ኃያል የነበረው ይሰንፋል። አሁን ዘመን የያዝነውም ያ ነው እና በህየ ኮነ ቀትር ነው። በዚያን ጊዜ ቀትር ይሆናል። በዚያን ጊዜ ምን ይሆናል አለ? ቀትር ይሆናል ይልና በህየ ነፋስ ይነፍስ፣ በዛን ጊዜ ነፋስ ይነፍሳል። ነፋስ ማይነፍስ ሆኖ አይደለም፣ ኦክስጅን ማለት አይደለም። ነፋስ፣ ነፋስ ዘይቤ ይልና ሊቁ ይተረጉማል አቡሻክር። ነፋስ የተባለ አለ ወሬ ፖለቲካ ነው። ስንተኛው ላይ? ቀትር ሲሆን አሁን ያለንበት ስድስቱን ቀመረ ዮሐንስ አልፈነው ሰባተኛው ላይ ቀትሩ ላይ ነው። ለዓለም 7 ቀን አላት ብያቸዋለሁ። ስድስቱን ኑረነዋል። አባቶቻችን ዓለም ከተፈጠረች ጀምሮ ኑረውታል። እኛም እየኖርን ነው። ግን ምን ላይ ነው ያለነው? 9 ሰዓት አካባቢ ከቃጠሎ ላይ ነው ያለው እና በዚያን ጊዜ አለ ነፋስ ይነፍስ። ያን ጊዜ ምን አለ? ነፋስ ይነፍሳል። በህየ ነፋስ ይነፍስ፣ ማይ የሐጽጽ፣ ጉ ይነግስ እያለ ይወርዳል። ከዛ በኋላ ብዙ ምስጢር አለው፣ ለዚህ ትውልድ አያስፈልገውም። በህየ ነፋስ ይነፍስ አለ። ነፋስ ማለት አለ ወሬ፣ ፖለቲካ በዘመኑ ይበዛል። ነፋስ የተባለ ምንድነው? ወሬ ነው። አሜሪካ የተደረገውን እዚህ ባህር ዳር እንግዲህ ክፉ ላይ ነው ተብሎ ይወራል በሌላው ዓለም። እኛ ሳንሰማው አሜሪካ ያሉት ይደውሉናል፣ ጀርመን ያሉት ይነግሩናል። ይህ ነው ነፋስ የተባለ። ፖለቲካውን ታዩት። በዓለም ደረጃ ጦርነት ነው። የነ ፑቲንን ሀገር አስታውሱ፣ እስራኤልን አስታውሷት። ቀውስ ላይ ናት ያለችበት። የኛ ሀገራችንም ይኸው ወንድም ለወንድም ይገዳደላል፣ እያየነው ነው። ለማንም ግን አይጠቅምም። እግዚአብሔር ለመሪዎቻችን ልቡና ይስጥልን። ከባድ ነገር ስለሆነ የምንገዳደለው እኔ ከወንድሜ ጋር ነው፣ እኔ ካጎቴ ልጅ ጋር ነው። ደብረ ማርቆስ የሆነውን ልንገራችሁ። ከደብረ ማርቆስ የሄደ አንድ መከላከያ ወታደር ሂዶ ገብቷል። ያጎቱ ልጅ ደግሞ እዚህ አካባቢያችን የተደራጁት ፋኑኤል ሆኗል። ማን ነበር የሚባል? እሱን ሆኗል። እና በአጋጣሚ እዛ ሌላ አካባቢ አዲስ አበባ የሄደውን ወታደር የማርቆስ ልጅ መከላከያ የሆነውን አዙረው ከሰፈሩ አምጥተው ጣሉ። Defense እንዲያደርግ ጦርነት ተገጠመ። ያጎቱ ልጅ ጠብሶ ጣለ። ሲያየው ያጎቱ ልጅ። እንዲህ ነው ሞታችን፣ ደመከልብ። እንዲህ ያለውን ሞት እግዚአብሔር መንፈስ ቅዱስ ያርቅልን። የአባቶቻችን በጣና ገዳማት እነ አቡነ ዘዮሐንስ፣ የእነ አባ በትረ ማርያም፣ የእነ አባ ሂሩተ ድንግል፣ የነ ፍቅርተ ክርስቶስ፣ የነ ቅዱስ ወለተ ጴጥሮስ ጸሎታቸውን በእውነት ሀገራችን ኢትዮጵያን ያግዝልን። ከባድ ነገር የመጣብን ስለሆነ ማን መልሰው ቁማርተኛውን አናውቀውም። እና በዚያን ጊዜ ፖለቲከኞች ተነግሮላቸዋል በቁጥር ትምህርት። እንዲህ ይልና በህየ ነፋስ ይነፍስ ይልና ማይ የሐጽጽ፣ ውሃ ይሞላል። ምን አለ? ውሃ የተባለ የምታዩት የምንጠጣውን አኳውን አይደለም። ማይ ዘይቤ ጥምቀት፣ ጥምቀት ይቀራል። ስለ ኢትዮጵያ ብቻ አይደለም የሚናገር፣ በዓለም ደረጃ። እኔ እንግዳ መሪ ነኝ እና እንዳላስቀይመው ብዬ ብዙ ጊዜ እንግዳ ሲመጣ ቋንቋ በሚገባው ቋንቋ ሃይማኖት ልትነግረኝ ትችላለህ ስለው ክርስቲያን አይደለሁም፣ እምነት የለኝም፣ ግን መልካም ማድረግ እፈልጋለሁ የሚለው ነው የሚበዛው። ብዙ ጣናን የሚጎበኙት ክርስቲያኑ አይደለም፣ ከሆነም ክርስቲያን ነው። ማነው? ካቶሊክ ነው። ኦርቶዶክስ ብዙ አይደለም። ምክንያቱም ጥቂቶች ናቸው የተመረጡት፣ የተጠሩት ብዙዎች፣ የተመረጡት ግን ስንቶች ናቸው ተብሏል? ጥቂቶች ናቸው። በዓለም የተመረጡ ክርስቲያን የሚባል እኮ እንደው በዓለም እንደው እውቀትም እንዲሆንን ማን ነው ሲባል በዓለም ስንሄድ የምንቆርብባቸው የማን ቤተክርስቲያን ናት? የኮፕቲክ ግብፅ። ሁለተኛ እህት አብያተ ክርስቲያን የሚባል
ህንድ፣
አርመን፣ የአርመኒያ ቤተክርስቲያን ጋር አብረን እንቆርባለን፣ አብረን እንቀድሳለን። ሶስተኛዋ አቤት?
ህንድ። ህንድ።
የህንድ ማላንክራ። ህንድም ሌላ ኦርቶዶክስ አለ። ኦርቶዶክስ የሚባል ስም የያዘ ግን ኦርቶዶክስ ያልሆነ ማላንክራ የምትባለው ከእነሱ ጋር እንቀድሳለን፣ እንቆርባለን፣ አብረን ከአንድ ቤተ መቅደስ እናመልካለን። ከሌላው ጋር ግን አናመልክም። ለምን? በሃይማኖት አንድ ስላልሆነ፣ ያለያየን ነገር ስላለ። አሁን በቅርብ ጊዜ መጡ ህንዶችና መቁረብ እንፈልጋለን አሏቸው አቡነ አብርሃም በረከታቸው ይድረስ። ከዛ በአጋጣሚ በዓል ስንፈልግ አቡነ አረጋዊ ሽምብጥ ገቡ። ኧረ እኛማ ሰዎች ፈረንጅ ዘንድ ቤተ መቅደስ ስንገባ ሽማግሌው በመቋሚያ ነው እግራችን የሚሰግዱ፣ እርስዎ መኖር አለብዎት አልናቸው። ምክንያቱም ፈረንጅ ጳጳስ ሆኖ ሲገባ ሰው አልለመደም። ገቡ አብረው ቅዳሴ እያጠኑ ማዕጠንቱን ይዘው ከኛ ጋር በቋንቋ ብንለያይም ሁሉም ነገር አንድ ነው። እምነታችን ወልድ ዋህድ ብለው ስለሚያመልኩ አብረን እንቀድሳለን። ቅድስት ሥላሴ አዲስ አበባ ሁልጊዜ እህት አብያተ ክርስቲያናት ሲመጡ አብረው ይቀድሳሉ። በቋንቋ እንትን ባይሉም አብረው ካባውን ለብሰው ማዕጠንተ ወርቁን ይዘው አብረን እንመሳሰላለን። ሌሎች ግን ማይመስሉ ብዙዎች ናቸው። ስለዚህ አራተኛዋ ማን አልኳችሁ? ህንድ። አምስተኛ የኛ ሀገር ማነው? አራተኛዋ ሶሪያ። ሶሪያ ደግሞ አሁን ሌላ ልክ እንደኛ ነበረች። ቅዱስ ታዲዮስ ብዙ ታምር ሰርቶላታል። ቅዱስ ጳውሎስ ብዙ ሰብኮላታል፣ ደክሞላታል። ግን እንደኛ ሀገር አሁን ዋዜማ እንደሆነችው አጠፏት፣ የሌላ ሀገር ሆነች። ስመ እግዚአብሔር የሚጠራባት አልሆነችም። እግዚአብሔር እንደ ሶሪያ ከመሆን ሀገራችን ይጠብቅልን። ዓላማው እንደዛ ስለሆነ ቋንቋ፣ ብሔር ምናምን ይባላል እንጂ አይደለም። ነገ ከነንተና ጋር ነው ጦርነቱ፣ ከነሙሄ ጋር ከሌላ ጋር አይምሰላችሁ። የሃይማኖት ነው purpose ኡ። ኢትዮጵያን ነቅሎ መጣል፣ ተዋህዶ የሚባለውን ከተዋህዶ ማውጣት ነው። እሱ ሊገባችሁ ይገባል። በየመስሪያ ቤታችሁ ጠንክሩ፣ ተከራከሩ። መብት ነው። የፈለግነውን ልናመልክ ይገባናል። ይህ መብታችን ስለሆነ ስለዚህ ክርስቲያኖች ማይ የሐጽጽ የተባለ በዓለም ወልድ ዋህድ ብሎ የሚያመልከው ያንሳል፣ እምነት ያለው ያንሳል። እንኳን ያ ቀርቶ ፕሮቴስታንቱ ካቶሊኩ ቢቆጠር ከቁጥር አናሳ ነው። ክርስቲያን በሚለው እንኳን ብንይዘው ማለት ነው። ብዙ ማን ይበልጣል ሲባል atheist ኡ እምነት የለሹ ማን ይበልጣል ካላችሁኝ ያልተጠመቀው አረመኔው ማን ይበልጣል ሲባል ሆድ አምላኩ ሆዳቸው አምላካቸው ተብሎ በመጽሐፍ የተገለጹት እነሱ ይበልጣሉ። ማን ይበልጣል ሲባል ሰይፍ የያዘው በሰይፍ የገደለ መንግስተ ሰማያት ጀነት ይወርሳል የሚል አስተምሮ ያለው በዓለም ይበልጣል። ስለዚህ ማይ ያህል ተብሎ ተነግሯል። ልንነቃ ያስፈልጋል። ሁልጊዜ ተኝተን እያባረረ ከሚገል ስለ ኢየሱስ ክርስቶስ መስክረህ፣ ስለ ኢየሱስ ክርስቶስ አምላክነት፣ ስለ ጌታ አዳኝነት፣ ስለ ቅዱሳን ምልጃ መስክረን ብንሞት ይሻላል። መልካም ስራ ይዘን ያለንበት የመጨረሻ ዘመን ስለሆነ እንወቅበት ነው። ስለዚህ ክርስቲያኖች ያለነው የመጨረሻው መጨረሻ ነው። እንዲህልና በህየ ነፋስ ይነፍስ ማይ የሐጽጽ ጉ ይነግስ ማይ የሐጽጽ እምነት የለም። በዓለም የምናየው እኔ ክብራን ገብርኤል እማር ነበር።
እና እንዲህ ያለ ለብሻ አየኝ አንድ ከአሜሪካ የመጣ። አንተ እዚህ ምን አለ አለ። በአጋጣሚ እኔ ተምሬ ሙዚየም አስጎብኚው ሰውዬ ጊዜ ስለሌላቸው እኔ የተማርኩትን ትምህርት አስተምራቸዋለሁ። እኒያን ሰውዬ አብረን እንማማራለን። ከዚህ በኋላ አይ እሱማ እንዲህ ያለ ባለሙያ ነው አለ። እንዴ እንዴ የጠፋ ትምህርት እኮ ነው ምናምን አለና እባክህ ሸኘኝ አለ። ሸኘሁት። አንድ ነገር ልንገርህ አለ። ከልብ ስሙ። ከኔ ጋር ናችሁ? እግዚአብሔር ከኛ ጋር ይሁን። አንድ ነገር ልንገርህ፣ በጀርባ ያላችሁ ወሬ እያወራችሁ ያለው ምን አለ? ከኛ እኔ አሜሪካ የሄድኩኝ 35 ዓመት ሆኖኛል እና እንደሄድ ከተከራየሁበት አጠገብ አንድ ትልቅ ካቴድራል አለ የክርስቲያን እና 6 ዓመት እንደሄድ 6 ዓመት ተገለገሉበት። ምኖች? ክርስቲያኖች። ክርስቲያን የተባሉት ደግሞ እነማን ናቸው? ካቶሊኮች። ያን ቤተክርስቲያን ይጠቀሙበት ነበር አለ። ከ6 ዓመት በኋላ ተሸጠ እኮ የሚል ወሬ ሰማሁ። ለማን? ለፕሮቴስታንት። ለካ ደብር ይሸጣል። አያችሁ፣ እኛ ኢትዮጵያዊ ሁነን ነው ይበልጥኑ ኢትዮጵያዊ መልክዑ ወነብርኒ ህንብርብሬሁ ተብሎ የተነገረላት የቅዱሳን ሀገር ሁና ነው እንጂ ለካ ሌላ ዓለም ካቴድራል ከአንዱ ወደ አንዱ ይተላለፋል። እኔ አላውቅም። እንዲህ ነገር አለ በዓለም። እኛም እያኮበኮበ ነው። ሊመጣ ይችላል። በዓለም ያየነው ይከሰታል። ማያጽ ያለ አንዱ ያን ካቴድራል ሸጡት በዶላር። ፕሮቴስታንት 3 ዓመት ዘለለበት፣ ሰለቻቸው። 8 ዓመት ያምልኮ ሆነ። ከዛ በኋላ ነው night club ሸጡት። ምኑን? ካቴድራሉ። መስቀሉ አልወረደም። ጭፈራ ቤት እንሂድ ሲላል ወጣ፣ church እንሂድ እያለ ሄደ። ከዛ ሰክሮ መዳሪያ፣ ከዛ መዘሞቻ አደረጉ። እንዲህ ያለ ነገር እየተሰራ ነው። ለዚህ ነው ማየሐጽጽ እምነት ይጎላል እየተባለ የተሰራው። በዓለም ስንት ነገር እየተሰራ ነው። የቅዱስ ዮሐንስ አፈወርቅ ቅድም ሶሪያ ብለን ከጠራናት ሀገር መካከል ሀጊያ ሶፊያ የምትባል ቤተክርስቲያን አለች በዓለም። ማን አልኳችሁ? ሀጊያ። ሀጊያ ሀጊያ ማለት የሴት ቅጽል ነው፣ ቅድስት ማለት ነው። ቅድስት ሶፊያ በሉ እስኪ። ሶፊያ ታላቅ ቅድስት ናት በዓለም የተመሰከረላት፣ በረከቷ ይድረስ። እና ያችን ቤተክርስቲያን ዮሐንስ አፈወርቅ ቀድሶባታል። ዮሐንስ አፈወርቅ ብዙ ምዕመናንን አስተምሮባታል፣ አጥምቆባታል። መካከለኛው ዘመን ላይ በሰባተኛው ክፍለ ዘመን እስላሞች ስልጣኑን ያዙትና ሀጊያ ሶፊያን መስቀሉን አውርደው ቆረጡና ምን በየዱበት? ኮከብና ጨረቃ ይታያችሁ። ኮከብና ጨረቃ ሆነችና ለ37 ዓመት መስጊድ ሆነች ይላል ታሪኩ። ለስንት ዓመት አልኳችሁ? ስንት ዓመት? ከዛ እንደምንም ብለው ካቶሊኮች አስለቀቁት። ያን ካስለቀቁት በኋላ እንደገና ሌላ ጦርነት ሆነ። ፕሮቴስታንቱ እየበዛ ካቶሊኩ materialist ኡ ዓለም ምን ያደርጋል ክርስትና? ኖርክም አመንክም አላመንክም ይነጋል፣ ይጨልማል። እምነት ምን ያደርጋል? እግዚአብሔር የለም። እግዚአብሔርን የፈጠረው የሚገርማችሁ እንደው ማለት ይከብደኛል እንጂ የፍልስፍና ቃል ነው። እዚህ ዘፍጥረት ቅድም የተናገርኩትን ንግበር በአርአያነ ወበአምሳሊነ፣ በአርአያችንና በአምሳላችን እንፍጠር የሚለውን ገልብጠው ፈጠሩ። ምን ብለው? ሰው እግዚአብሔር በአርአያውና በአምሳሉ፣ እግዚአብሔር ሰውን በአርአያውና በአምሳሉ ምን አለው ነው የሚለው መጽሐፍ ቅዱሱ፣ ፈጠረው። እነሱ ግን ገለበጡና ሰው እግዚአብሔርን አሉ በአርአያውና በአምሳሉ ፈጠረው ብለው ክደት አስተማሩ። እግዚአብሔር የለም፣ የሌለውን እግዚአብሔር ምን አደረጉት? በአእምሯቸው ፈጠሩት ብለው ሌላ የፍልስፍና ትምህርት አመጡ። በዚህ ምክንያት ማየ ሐጽጽ የተባለው እምነት ጎደለ፣ በዓለም ጠፋ። ዮሐንስ ግን በራእዩ ተመልክቶት ነበረ።
ባለራዕዩ 7 ቀንን የዓለምን ዕድሜ ሲቆጥር አግኝቶት ነበረ። የዮሐንስ በረከቱ ከሁላችን ጋር ይሁን። እንዲህ ይልና የመጨረሻውን ስነግራችሁ ማይ የሐጽጽ ይልና ጉ ይነግስ ይላል። ወረድ ብሎ ጉ ዘይቤ፣ ጉ ማለት ይልና ጉድጓድ ማለት ነው። ጉ ማለት ጉድጓድ ማለት ነው። ጉ ዘይቤ ጉሪ መንፈስ ማለት ነው ይላል። በዛኔ መንፈስ ይለቀቃል አለ። የጉሪ መንፈስ፣ የእርኩስ መንፈስ መመለክ ሲነግረን ነው። በዓለም ሰይጣን ይመለካል። ሰይጣንን ኑ አምልኩት፣ በአካውንታችሁ ይህን ያህል ዶላር፣ ዩሮ፣ ፓውንድ እናስገባላችሁ ተብሎ ይነገራል። ያኔ አትስሟቸው፣ ለገንዘብ አትገዙ ተብሎ ዮሐንስ አስቀድሞ ጽፎልናል። ጉ የተባለ እርኩስ መንፈስ የጉሪ መንፈስ ነው፣ የኢሉሚናቲ ነው፣ ያ አውሬው ነው ተብሎ ተነግሯል። ስለዚህ ዮሐንስ የተናገረው ይህን ዘመን ነው። ስለዚህ ክርስቲያኖች ልብ እንበል። ለሚያልፈው ነገር ለገንዘቡ፣ ለቤቱ፣ ለመኪናው እንደምንሯሯጠው ለመንፈሳዊ ነገራችን ልንሯሯጥ ይገባል። ቁሳዊ ነገር ያልፋል፣ መንፈሳዊ ሕይወት ግን ከእግዚአብሔር ዘንድ ስትኖር ትኖራለች። ስለዚህ ያን ልናስብ ይገባል። ክርስቲያኖች ሁልጊዜ የእግዚአብሔርን መንፈስ አስበን እንድንኖር አምላካችን እግዚአብሔር በቸርነቱ ያግዘን። በመጨረሻ እንዲህ ይልና ደግሞ ጉ ዘይቤ ጉድጓድ ይማሳል ይላል። ጉ ዘይቤ ጉድጓድ ይማሳል፣ በጅምላ ሞተው በጅምላ ይቀበራሉ። እያየነው ነው። አየነው አይደል? ከ4 ዓመት ጀምሮ ይሄ ያፍነው በሽታ ማን ነበረ?
ኮሮና።
አዎ፣ ስሙን ጥሩት ማለት ያፍነው በሽታ በእሱ ልጅ እናቱን እንዳይስም፣ እናት የምትወደውን ልጇን እንዳታቅፈው እንዳትስመው፣ አባት እንዳያቅፈው እንዳይስመው ከለከለና አስተማረን። ክርስቲያኑ ግን አልተመለሰም። አሁንም ስርቆት ላይ ነን። አሁንም ዝሙት ላይ ነን። አሁንም ወንድ መቀያየር ላይ ነን። አሁንም ሴት መቀያየር ላይ ነን። አሁንም እያሳጣን ማገዳደር ላይ ነን። ከባድ እኮ ነው። በዚህ ዘመን እገሌ ነው እኮ መድረክ ላይ የሚያሳጣችሁ እየተባለ መምህራን እየተጠቆሙ ስንቶች በድብቅ አልቀዋል። እግዚአብሔር ይቁጠራቸው። ስንቶች እውነተኛ አባቶች ታስረዋል። በማን? በክርስቲያኖች ከውስጥ ባለ ነው። ስለዚህ ክርስቲያኖች የመጨረሻው ዘመን ነውና አውቀንበት እንድንሞት በከንቱ መሬት እንዳንወድቅ ልንጠነቀቅበት ይገባልና አባታችን ቅዱስ ጳውሎስ ለዚህ ነው ወኢታምዕዎ ለመንፈስ ቅዱስ ዘቦቱ አተሙክሙ አመ ድኅንክሙ፣ በድነት ቀን የታተማችሁበትን አለ የእግዚአብሔርን መንፈስ ምን አትበሉ፣ አታሳዝኑ። ክርስቲያኖች እውነት ብነግራችሁ ክርስቲያን ስለሆናችሁ ደስ ይበላችሁ። እኔ አይደለሁም ቅዱስ ጳውሎስ ነው። ክርስቲያን ስለሆናችሁ ምን ይበላችሁ? ደስ ይበላችሁ። የማን ናችሁ? የእግዚአብሔር ናችሁ። የማን ናችሁ? የድንግል ማርያም ናችሁ። የማን ናችሁ? የሰማዕቱ የቅዱስ ጊዮርጊስ ናችሁ። የማን ናችሁ? ዛሬ በዓሏን የምናከብርላት የሰማዕቷ የቅድስት አርሴማ ናችሁ። እነርሱ አሉ በሰማይ እንደ ደመና የበዙ ቆጥረን የማንጨርሳቸው የቅዱሳኑ ህብረት ነን። ነገር ግን እናክብረው። ክርስቲያን የእግዚአብሔር ማደሪያ ነው። ክርስቲያን የሰይጣን ማደሪያ መሆን አይገባውም። ክርስቲያን የእግዚአብሔር መንፈስ ማደሪያ እንዲሆን እግዚአብሔር ፈጥሮታል። ለዚህ ነው እግዚአብሔር በሙሴ አድሮ ሲናገር በዘሌዋውያን ምዕራፍ 12 ላይ ቅዱሳነ ኩኑ እስመ አነ ቅዱስ፣ እኔ ቅዱስ ነኝና እናንተም ምን ሁኑ? ቅዱሳን ሁኑ ብሎ አስተምሯል፣ ነግሮናል። ቅዱሳንን በተግባር ሆነው አሳይተውናል። ስለዚህ እኛ ጥቂት ፈቃደኛ መሆን ያስፈልጋል። በዓለም ነው ያለን፣ መንነን ገዳም እንግባ ማለት አይደለም። ግን የክርስትና ሕይወት ይኑረን። መጠራት ብቻ አያድንም፣ መምሰል ብቻ አያድንም። የተከበረ ስም ነው ያለው። እስኪ አስቡት። አንዳንድ ሰዎች ለክለባቸው የገሌ ክለብ በክለቡ ስለሚጠሩ ኩራት ይሰማቸዋል።
እንደው ለሚንከባለል ኳስ ስሙ እስኪ አስተውሉ። ለሚንከባለል ኳስ ስንት ሚሊዮን ዶላር ተበጅቶለት ስንት ነገር ይደረግለታል፣ እልል ይባልለታል። የእኛ ሀገር ለማያውቀው ቸልሲ ማንቸስተር ለሚባለው ቆሙን ያድርና የአንጀት መጠላለፍ ደርሶበት ኦፕሬሽን ይሆንና ከኛ ሰፈር አንድ ልጅ ማውቀዋለሁ፣ ስለ ማንቸስተር የተሰዋው ይባላል። ምን ስለሆነ ኳስ ክለቡ ተሸንፎበት እኮ ነው። ቆሙን አድሮ ቆሙን አደረና ምን አለ ኦፕሬሽን ሆነ እና ስለ ማንቸስተር የተሰዋው ይባላል። እኛ ግን የተሰዋልን ማን አለ? ማን አለ? እግዚአብሔር ተሰውቶልናል። እግዚአብሔር ዋጋ ከፍሎልናል። አንድ ልጁን ሰጥቶልናል። ግን ረስተነዋል። እግዚአብሔር እኮ የሞተልን ለምንድን ነው ሲባል ለሁለት ታላላቅ ዓላማ ነው። እግዚአብሔር ሰው የሆነው እግዚአብሔር እኮ በሰማይ አይ አዳም ይቅር ብያለሁ ምሬያለሁ ማለት ይችላል አይችልም? ይችላል። ለምንድን ነው ሲባል እግዚአብሔር አይዋሽም። እግዚአብሔር የማያደርገውን ነገር አይናገርም። እግዚአብሔር የተናገረውን ደግሞ አያስቀርም። ለዛ ነው ለመትበሉ ለእንትኮ ዕፀ በለስ ትመውቱ ሞተ። ይህን ዕፀ በለስ ብትበሉት ብቻ አይደለም ብትነኩት አለ ትሞታላችኋል። ስለዚህ እግዚአብሔር ተናግሯል። አዳም ሞተ። በሞተ ስጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደበት። የእኛም እግዚአብሔር አንዴ አእምሮ ሰጥቶናል። ካላወቅንበት ይቀጣል። ቸር ነው መሐሪ ነው እያልን ሁልጊዜ የሰነፍ ትምህርት አይጠቅምም። ስለዚህ ክርስቲያኖች ግን ክርስቲያን ሁነን እንገኝ። እግዚአብሔር ሁላችንም ክርስቲያን ያደርገን። እግዚአብሔር እኛን ለክብር፣ እግዚአብሔር ለትልቅ ማዕረግ፣ እግዚአብሔር ለትልቅ ጸጋ ፈጥሮናል፣ ክርስቲያን አድርጎናል፣ ዋጋ ከፍሎልናል። እንጂ ተው ነው እንጂ እኮ እግዚአብሔር የሰጠንን ጸጋ ብንቆጥረው እኮ አይዘለቅም። እግዚአብሔር ፈለገ፣ ሰው ግን አልመለሳል። አዳምን አይቴ ሀሎከ አዳም፣ አዳም አዳም ወዴት ነህ አለው። ያን ሲያጠይቅ አዳም እግዚአብሔር ማያውቅ ሆኖ አይደለም፣ የት ነህ ብሎ ከ5500 ዘመን በኋላ እንደሚወለድ ሊያስረዳው እግዚአብሔር ሰው ሆነለት፣ ተወለደለት። በኋላ ስጋውን ቆርሶ ደሙን አፍሶ ሰጠን። እንኳችሁ ብሉ እንካችሁ ጠጡ አለን። እኛ ተቃራኒ ሆን። እኔ አንዳንዴ ያሳዝነኝ፣ ሰው አትብላ ሲባል ሰርቆ በላ። መብላቱን ፈለገና እግዚአብሔር የሰውን ፍላጎት እግዚአብሔር ስለተረዳ የሚበላ ሆኖ መጣ። እኔ ነጋዴ ነኝ፣ እኔ ተማሪ ነኝ፣ እኔ ፖለቲከኛ ነኝ፣ እኔ ገና ወጣት ነገ ብወድቅስ እያልን ከስጋው ደሙ ከመድኃኒት ከቅዱስ ስጋውና ከክቡር ደሙ ለነፍስና ለስጋ መድኃኒት ከሆነው ብዙዎቻችን በየምክንያቱ ራቅ። እግዚአብሔር ሁላችን ይመልስ። ስለዚህ እግዚአብሔር ዋጋ ከፍሎልናል። ክርስቶስ ታላቅ ነገር ሰጥቶናል። ስለዚህ ይህን አስበን ማደሪያው እንድንሆን ያስፈልጋል። ማደሪያ አጥቷል እግዚአብሔር። እግዚአብሔር ሰው አጥቷል። ልብስ የለበሰ ነው እንጂ ሰው የለም እኮ አሁን። ዲዮጋን የሚባለው ነው ፈላስፋው ሰውን እንፈልግ ብሎ በገበያ ቀን ተማሪውን አስይዞ ሻማ ሲያዘና ሰው ምን ሆናችሁ ነው ይላቸዋል። የገበያው ሰው ሰው ጠፍቶ ነው፣ ሰው የለም እኮ እንዲህ ናቸው አባገሌ ስታዩአቸው ሌላ፣ ባለስልጣኑ እንዲህ ያለው ስታዩት ሌላ ምድራዊ ነገር ፈላጊ ሰው የለም። እግዚአብሔር ሰው ያድርገን። ዳዊት ልጁ ሰሎሞንን ሲመክረው ምን አለው? ልጄ ሆይ ሰው ሁን አለ። ልጄ ሆይ ምን በል? ምን ሁን? ሰው ማለት የሚንቀሳቀስ የሚበላ የሚጠጣ ብቻ አይደለም። ሰው ሕሊናውን የሚያዳምጥ እግዚአብሔር የሚለውን ነገር የሚያደርግ ግን ሰው ታጥቷል። ለዚህ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ላይ ሲያስተምር እንዲህ አለ፣ ለቆናጽልኒ ግበቡ ቦሙ አለ። ለቆናጽል፣ ለሽኮኮች፣ ለአውሬዎች፣ ለተኩላዎች አለ ግበብ ቦሙ ማደሪያ አላቸው። ለወልደ እጓለ እመሕያውሰ አልቦ ዘያሰምክ ርእሶ፣ ለወልደ እጓለ እመሕያው ለሰው ልጅ ለተባለ ለኢየሱስ ክርስቶስ ግን ማደሪያ አጥቷል፣ የለውም። ምን ማለት ነው ትርጉሙ? መድኃኔዓለም ኢየሱስ ክርስቶስ በስጋ ሲኖር ቤት አልተሰራለትም። በዚህ ዓለም ማደሪያ የለው ብሎ መዓልተ ይሜህሮሙ ወሌሊተ ውስተ ደብር ያድር፣ ቀን ቀን ያስተምራል፣ ሌሊት ደግሞ ተራራ ላይ ወጥቶ ያድር ነበር ማለት ነው። የሚታየው ማለት ነው። ያ ነው ምስጢሩ። ምንድነው ሲባል አዕዋፍ የተባሉ ሰይጣናት ናቸው። ሰይጣናት ማደሪያ ሞልቷቸዋል። ጨፋሪ ሞልቶታል፣ ሌባ ሞልቶታል፣ ዘማዊ ሞልቶታል፣ ነገረኛ ሞልቶታል፣ ሐሜተኛ ሞልቶታል። ለሰይጣን ማደሪያ ሞልቶታል። ለሽኮኮ ጉድጓድ ያለው የተባለ ለሰይጣን ዓለም ሁሉ ማደሪያው ነው። ለእግዚአብሔር ማደሪያ ግን ሰው አጥቷል። ለዚህ እኮ ነው ሰውን እፈልጋለሁ። እግዚአብሔር ሁላችንም ሰው ያድርገን። መሆን አቅቶናል። እና በዚህ ሁኔታ እያለ ዲዮጋን ይህን አስተማረ ሰው እንትን ለማለት እና ጌታችን መድኃኒታችን ኢየሱስ ክርስቶስን ለወልደ እጓለ እመሕያው ሰአልዎ ዘያሠምር ርእሶ፣ የሚያስቀድሰው አጥቷል። የሚገርማችሁ ከዛሬ 10 ዓመት 15 ዓመት በፊት ጊዮርጊስ የሚያስቀድሰው ዐቢይ ጾም ሞልቶ ነበር የሚያስቀድሰው። አሁን ግን የኑሮ ውድነቱ የስራው ጥድፊያ የሚያስቀድሰው ጥቂት ነው። በየአብያተ ክርስቲያናቱ ያን ከዛሬ 10 ዓመት 15 ዓመት ያስቀድሰው ቆራቢው ብዙ ነበር። አሁን ግን ቆራቢው ትንሽ ነው። ቅዳሜና እሑድ ካልሆነ ለምንድን ነው ሲባል ልክ እንደዚህ የእግዚአብሔር ማደሪያ የሆነው ሰው እየረከሰ ስለሆነ ስለቀነሰ። ስለዚህ እንደዚህ እንዳንሆን የእግዚአብሔር ማደሪያ ሆነን ተፈጥረን የእርሱ ማደሪያ ከመሆን እንዳንከለከል ልንጠበቅ ይገባል ለማለት ነው ክርስቲያን። ለዚህ እኮ ነው አንድ ሰውዬ ቢጨንቀው አንድ ታሪክ ይተረካል። አዲስ አበባ የሚኖሩ ተሰማ እሸቴ የሚባሉ በየታሪኩ በየመድረኩ ይተረካሉ። እና ሁልጊዜ የሚኖሩት ቤት አከራይተው ነው። ብዙ ግቢ ያላቸው በየክፍለ ከተማ። እና አንድ ቀን በዚህ ፒያሳ አካባቢ ባለው ቤታቸው ሲያልፉ ድንገተኛ ያልታሰበ የአዲስ አበባ ዝናብ መጣና ወረደባቸው። እንዴ ባከራየውስ ቤቴ አይደለም ከአንዱ ተከራይ ለምን አልጠጋም ብለው አልፈው ሲሄዱ መኖሪያቸው እዛ ግቢ አይደለም። ዝናቡ እየወረደባቸው ያንኳኳሉ። ኳኳ ኳኳ፣ ማነህ? ዝም። ኳኳ ኳኳ፣ ዝም። የጣራው ጩኸት ከዝናቡ ጋር አላሰማለሁ። ከዛ ጋብ ሲል ዝናቡ ከበሰበሱ በኋላ አንተ ማነህ ብሎ ተከራይ ወጣ። እኔ ተሰማ እሸቴ ደጅ የምጸናው በሰራሁት ቤቴ አሉ ይባላል። እግዚአብሔር በሰራው ቤት ደጅ እየጸና ነው። ሸርሙጣ የሆነበት በዝሙት የረከሰው ነገ ይቀደሳል፣ ነገ ትቀደሳለች ብሎ እግዚአብሔር ዕድሜ ይሰጠናል። ነገ ሌላ እንቀይራለን። ትናንትና ጉቦ በሺ ሲቀበል የነበረው አይ ጥቂት ቀን ልስጠው እግዚአብሔር የንስሐ ጊዜ ብሎ 2 ወር፣ 2 ዓመት፣ 4 ዓመት፣ 5 ዓመት ሲሰጠን እኛ በሚሊየን ምንቀማዋል። ሌላውንም ኃጢአት እንደዚሁ። ስለዚህ ለመንፈስ ቅዱስ ማደሪያ ሆነን ነው የተሰራንና የመንፈስ ቅዱስ ማደሪያ መሆናችንን አውቀን የመንፈስ ቅዱስ ቤት መሆናችንን አውቀን የእግዚአብሔርን መንፈስ ሳናሳዝን በቅድስና እንድንኖር አምላካችን እግዚአብሔር በቸርነቱ ያግዘን። ያስተማረን የገሰጸን የቅዱሳን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። በመዳን ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ ብሏልና ሳናሳዝነው እንድንኖር አምላካችን እግዚአብሔር በቸርነቱ ያግዘን። ወስብሐት ለእግዚአብሔር።